እና of course solution የማናገኝበት ከሆነ እየተደባደብን እንቀጥላለን። እንግዲህ ወንጌል አማኙ support የማያደርገን ከሆነ እንግዲህ የዚህ ዓለም ልጆች ከብርሃን ልጆች የበለጠ ብልሃተኛ እንደሆኑ መጽሐፍ ቅዱስ ይናገራል እና ተበልጠናል፣ በጣም ተበልጠናል እና በሚያሳዝንና ልብን በሚያወርድ ደረጃ በጣም ተበልጠናል። በቃ ብልሃት የለንም፣ wisdom የለንም፣ ማስተዋል የለንም። የመንግስቱ ስራ እንዲቀጥል እያደረግን አይደለም። Okay፣ ኦርቶዶክሳውያን፣ Only Jesus ኦች፣ everybody ነው። Okay፣ ለዚህ ነገር የተባበሩት፣ አንድ ላይ የቆሙት፣ በቃ በብዙ አቅጣጫ የማይስማሙ የኤርሚን account ለማዘጋት ግን ተስማምተዋል። በቃ ከ appeal ኡ በኋላ ባለው respond base በማድረግ ነው የማወራው። እሺ፣ ከመሬት ተነስቼ አይደለም የማወራው። Okay፣ በቃ appeal ካደረግን በኋላ ለቲክቶክ ከቲክቶክ ባገኘነው respond መሰረት ነው እያወራው ያለሁት። ተናገር እውነቱን በቃ እንዲጠፋ ተደርጓል። ግን አይጠፋም። መቼም ነው የማይጠፋው። ለምን? በእግዚአብሔር ጥሪ ነው ተናገር እውነቱን እያገለገለ ያለው። መሳይ ተመለስክ? Let me know ስትችል። እሺ።
አዎ ሜርሲ፣ ተመልሻለሁ።
Okay, take your time መሳይ፣ take your time።
እሺ፣ አይ አሁን ኤርሚ እያወራ ነበር እና more አሁን ሰዎች ብዙ ሰው follow እንዲያደርግ ብናስደርግ ብቻ ሌላውን ነገር እኛ በውስጥ ብናወራ ነው የሚሻለው። እዚህ ጋር ማውራቱ ጥሩ አይመስለኝም። ግን አሁን ምን ማድረግ ይቻላል? እንደተባለው በቃ false ነገር ነው ሪፖርት እያደረጉ ያሉት። So far ምንም አይነት እውነት የሆነ ነገር አይደለም የሚያደርጉት። እንዳላችሁት ወንጌልን እንደዚህ አድርገው ማስቆም አይችሉም። የተወሰነ ጊዜ ሊያስተጓጉሉት ይችላሉ። ግን እግዚአብሔር መፍትሄ አለው። እኛም ደግሞ በምንችለው መፍትሄ ለመፈለግ እየሞከርን ነው። I'm sure እንደሚሳካ። ግን ምን ማድረግ እንችላለን? እዚህ ጋር ያለን ሰዎች አንድ device ላይ፣ አንድ ስልክ ላይ ሶስት account መክፈት ይቻላል። ስለዚህ ከቻለን ሶስት ሶስት account ሁላችንም ቲክቶክ እንዲኖረን እና በሶስቱም account የኤርሚን account follow እንድናደርግ፣ account ኡን at least 100,000 እንድናስገባ፣ page ኦቻችን ላይ repost እንድናደርግ፣ ከዚህ በኋላም ኤርሚም ተነጋግረናል። የተወሰኑ ቪዲዮችን ለመስራት ይሞክራል። ቪዲዮ ሲሰራ positive የሆኑ comment ኦችን share ማድረግ፣ repost ማድረግ፣ በእንደዚህ አይነት ነገር የእግዚአብሔርን ስራ እንድናስቀጥል እንደገና 100,000 እናስገባው። በቃ እንዴትም አድርገን አሁን ቻሌንጁ ኤርሚን 100,000 እናስገባ። Subscribe ያላደረግን ሰዎች subscribe እናደርግ። ከዛ በኋላ ያለውን እኛ በምንችለው እና እግዚአብሔርም ተጨምሮበት እናስተካክለዋለን። ግን ማወቅ ያለባችሁ I think ጴጥሮስ ይመስለኛል፣ exact ቦታውን አላውቅም፣ ሰይጣን ምን ያህል ሰዓቱ እንደደረሰበት አውቆ ያለማቋረጥ ይሰራል ምናምን የሚል ቃል አለ እና እሱን ማወቅ አለብን። በቃ የመጨረሻው ዘመን ነው። ጠላት እኛ ከምንሰራው በላይ በጣም ጊዜው እንዳለቀበት አውቆ ስለሆነ እየሰራ ያለው ሰዎች እንዳይድኑ እኛም ደግሞ dedicated እንሆን። እነ ኤርሚን ይኸው እዚህ ጋር ያሉ ወንድሞች እህቶች በሙሉ time ኣቸውን ጊዜያቸውን ሰጥተው 24 ሰዓት እዚህ ጋር ሲሰሩ እኛ ማድረግ የምንችለው በጣም ተራ ነገር ትንሽ ነገር ነው። በስልካችን click አድርገን የምናደርገው የምናግዘው ነገር ብንተባበር የጌታን ስራ ብንሰራ ነው ምላችሁ። ከዛ ውጭ ግን ሜርሲዬ እንደዚህ እንትን ነገሮች ሲኖሩ በውስጥ እናውራ እሺ።
Yeah፣ እኔ ያደረግኩት ለምንድን ነው መሳይ?
እዚህ ጋር
ከዚህ በኋላ እኛ በውስጥ ጨርሰን በሚሆነው ነገር ላይ ከዚህ በኋላ ግን ሰው በ tap tap በ copy link ካልተባበረ በቃ ከባድ እንደሆነ እንዲያውቁት ነው።
ለኤርሚም ቅድም ስነግረው ነበር። በቃ 10 ደቂቃ በተለይ ኤርሚ ሲከፍት ምንም አይነት ወሬ አይኖርም። 10 ደቂቃ tap tap እየተደረገ share እየተደረገ everyday እንደ culture ነው መሆን ያለበት። መዝሙር ተከፍቶ ወር የሆነ ነገር በጣም እንትን መደረግ አለበት። ይሄ የቲክቶክ sign ኡ ባለፈው በዛኛው account በጣም ነበር ሲጠቅመን የነበረው። እሱንም ድጋሚ ማድረግ ብንችል
እና ዋናው ምንድን ነው መሳዬ፣ ቅድም እንዳወራ ነው account ኡ strong የሚሆነው ከ100,000 በላይ ሲሆን ነው። ዋናው 100,000 የሚለውን ለመናገር ነው አሁን የወጣው።
እሱ ግዴታ ነው።
ገብቶሃል?
ግዴታ ነው። ኤርሚ 100,000 ካልገባ በሱ account live መግባት አይችልምም አይገባምም። በቃ ገዝቶ ነው እየገባ አያወራበትም ይሆናል እንጂ ግዴታ 100,000 ካልገባ በዛ account ኤርሚ መግባት አይችልም። በጣም too risky ነው። አሁን በሱ account ድጋሚ መግባት already 90 ቀን ሳይሆነው ሶስት ጊዜ ነው restrict የተደረገው።
ከዚህ በኋላ more እንትን ማድረግ ነው። ስለዚህ ኤርሚ 100,000 ካልገባ አይገባም። እንዳይገባ የምንፈልግ ከሆነ ብቻ ነው ማንተባበረው ማለት ነው። So 100,000 እንደምንም አድርገን እናስገባው። 100,000 እስኪገባ ድረስ ግን ኤርሚ guest እየገባ በዚህኛው account ኡ ላይ ሆኖ በዛኛው guest እየገባ still follow እናደርጋለን። ለምንችለው ሰዎች፣ ለምናውቃቸው፣ ቲክቶክ አላቸው ለምንላቸው፣ ክርስቲያን ለሆኑ አካባቢያችን ላሉ ሰዎች በሙሉ follow እንዲያደርጉ ብናደርግ በጣም ጥሩ ነው። እንዳልኳችሁ አንድ ስልክ ላይ ሶስት መክፈት ይቻላል። ሁለት ስልክ ያለው ሰው ስድስት መክፈት ይችላል። እንደዛ እያደረግን ኢሜል ብቻ ነው የሚያስፈልገው። Email create እያደረግን ሶስት የተለያየ ኢሜል ወይም ደግሞ ሁለት ስልክ ካለን ስድስት የተለያየ email create አድርገን በስድስቱም account ኣችን follow እናድርገው፣ comment እናድርግ፣ ፎቶ እንትን ቪዲዮዎቹ ላይ like እናድርግ። በቃ positive የሆነ ነገር እናድርግ። ምክንያቱም I'm sure ብዙ ሰው እዚህ ስር ተሰብስበን የምንሰማው የሚጠቅመን ነገር ስላለ ስለተጠቀምን ነው። መጠቀማችንን ደግሞ ዝም ብሎ የሚቀበል ሰው ብቻ እንዳንሆን ማድረግ በምንችለው እንተባበር ነው ብላችሁ እና 100,000 ግዴታ ነው ሜርሲ። እንደዛ ካልሆነ መግባት አይችልም። ተነጋግረን።
አዎ መሳዬ፣ አሁን ቤት የከፈትኩበት ዋናው ዓላማ እንዳወራ ነው 100,000 መግባቱ ግድ መሆኑን ለማሳወቅ። ከዛ በኋላ ደግሞ 100,000 ከገባ በኋላ ደግሞ በእጆቻችን መስራት ያለብን ነገር እንዴት ነው የምናደርገው? ቴሌግራም organize መደረግ አለበት ወይ? ልክ እነሱ ለሪፖርት እንደሆኑት ማለት ነው። ዋናው ዓላማ ግን account ኡ 100,000 እስካልገባ survive አያደርግም የሚለውን ማሳወቅ አለብን።
አዎ፣ account ኡ እንደዛ መሆን አለበት። ቴሌግራም group አሁን እንደውም እዚህ ጋር አልነግርሽም ብዬ ነው፣ እንደውም text ላደርግልሽ ነበር። ቅድም የላክሽልኝ group ላይ ያ ነገር የለም።
አዎ፣ እልክልሃለሁ መቼ እንደነበረ።
ግን አወቅ አየሻ፣ እዚህ ጋር መጥቶ በመወራቱ ነው ሊጠፋ የቻለው።
Exactly.
So ከዚህ በኋላ ለዛ ነው አሁን ምንም አትበሉ ምላችሁ። ተስፋ አለውም ተስፋ የለውምም ምንም አይነት ነገር እዚህ ጋር ማውራት የለብንም።
እሺ።
በቃ fix እናደርገዋለን። አይ እንደማይዘጉት የተረጋገጠ ነው። ምንም ነገር ቢያደርጉ ሊዘጉት አይችሉም። ግን እንደተባለው አሁን 100,000 ማድረሱ በቃ ዋናው እንትናችን መሆን ያለበት እሱ ነው። በቃ 100,000 እናድረስ። Subscribe ያላደረግን ሰዎች subscribe እናደርግ። በምንችለው እሱን ስለሆነ support እናደርግ። በቃ ምንችል ሰዎች፣ ማንችል ሰዎች እግዚአብሔር ስለሚያውቅ ችግር የለውም። ምንችል ግን at least ይሄን በማድረግ እንተባበር። ለሌሎች ሰዎች እየነገርን ራሳችን ብዙ account ኦች እየከፈትን ነው። አሁን እንዳልኳቸው 100,000 እናስገባው። እሱን ነው የምለው። ሜርሲ።
ተባረክ መሳዬ፣ ጸጋ ይብዛልህ። Yeah፣ ሌላ ነገር technical ኡን ምንም እዚህ ብናወራም ጥቅም ስለሌለው ዋና ሀሳቡ መሳዬ እንደነገራችሁ እኔም ቤት የከፈትኩበት ምክንያት ከ100,000 ልናሳልፈው እንዴ ሰዎቹ አይታችኋል እንግዲህ 1 ሚሊዮን እያሉ ስንት ነገር ሆነ አይደል እንዴ? እውነት ለሌለው ነገር እንኳን እውነት ላለው ነገር። እና ዋናው አላማ ቤት የተከፈተበት 100,000 follower መግባት አለበት። ተናገር እውነቱን። ከዛ በኋላ back end ላይ ላለው technical ነገር ለእኛ ተውት፣ ምንም ችግር የለም። Okay፣ ምንም ችግር የለም። እናንተ ምንም ዋጋ እንድትከፍሉ አንፈልግም። Okay፣ personal life ኣችንንም ስራችንን ምንም ዋጋ ከፍለን back end ላይ ላለው technical ነገር እኛ አለን። ምንም ችግር የለውም። በቃ ምንም ችግር የለውም። Once ግን የምንፈልገው እኛ አሁን ከ100,000 በላይ እንዲያልፍ ነው follower ኡ። ይሄ እንደሆነ አላማችን እንድታውቁ። 100,000 ደግሞ ካለፈ በኋላ እንዴት ነው support የምናደርገው? በምን? Tap tap፣ copy link፣ share በማድረግ፣ live ሲገባ copy link በማድረግ፣ ቪዲዮ ሲለቅ copy link በማድረግ። So የዚህ live ዋናው አላማ ይሄ ነው። ስለዚህ ተራ በተራ ደግሞ እንግዶችን እንስማ እንደ አገባባቸው። እህቶች ወንድሞችን እድል እሰጣለሁኝ ብያለክ።
እኔ አሁን ነው ከአንቺ የሰማሁት። በጣም ማለት አመመኝ፣ እግዚአብሔርን በጣም አመመኝ። ማለት ይህን ያህል እኛ የለንም ማለት እኮ ነው። ምንም ነገር የለንም ማለት
Yes.
ማለት ነው። እኛ እያለን እኛ ታች የግድ guest ላይ መግባት አይደለም። ትላንት 500 ምናምን ሰው ሲከታተል ነበረ። ሁሉም copy link tap tap ቢያደርጉ፣ ሌላ ደግሞ ለሌሎች share ማድረግ፣ ወደ ፌስቡክ share ማድረግ። አሁን እኔ አንዳንዴ ወደ ፌስቡክም share አደርጋለሁ። በፌስቡክ
የኔ ነው ወይስ የእሱ ነው ዝም ያለው?
የእሱ ነው አይደል? የብያ።
Yeah.
አለሽ?
እኔ ያለሁኝ። እሺ። ብያ እስከሚመለስ መነኑ አለሽ ወይስ ስራ ነው?
አለው፣ ስራ ነኝ ግን አለው።
መርሲዬ፣ እኔ ልናገር፣ ልተኛ ስለሆነ አንድ ሀሳብ ልናገር።
መርሲ የለው።
ተባረኩልኝ።
ድምፅ የለም።
አሁን ገና መጣክ። ሰኒ ልተኛ ነው አለች። እናስቀድማት ብያዬ።
Okay፣ የለም፣ ችግር የለም።
እሺ።
እሺ፣ ተባረክ ወንድም አለ፣ ጸጋ ይብዛላችሁ። ያው ትንሽ ያናድዳል። Anyways በውስጥ መስራት ያለባችሁን ሰርታችሁ፣ እኔ ግን focus ማድረግ ያለብን ቴሌግራሙ ላይ ነው። አንድ ቴሌግራም ሊኖር ይገባል። እኔ ለምን እንደሆነ እስካሁን ድረስ ብዙ ተወርቷል፣ ግን ለምን በዚህ ጉዳይ ላይ መስራት እንዳልፈለጋችሁ እኔ አልገባኝም።
አለ እኮ፣ join የሚያደርግ ጠፋ እንጂ create ተደርጎ ነበር።
እኛ አልደረሰንም። እንግዲህ ብዙ ያው እኛ አልደረሰኝም።
ነበር። The Great Commission የሚል ቴሌግራም ቻናል አለ፣ ግን እስካሁን ራሱ 9 ብቻ ነው ያለበት። ለእኔም ልከውልኝ ነበር፣ አይቼዋለሁኝ።
እኔ አልሰማውም። እንደተወራ ነው እዚህ ማቅ። እዛ በኋላ ምንም ነገር አላውቅም። Anyways እዛ ላይ በየጊዜው የእሱን account መላክ ይቻላል እና ሰው ለምንድን ነው መግባት አይችልም? ወደ እሱ በየቀኑ መግባት ስለማይችል ነው። እዛ ላይ ግን ከሆነ የእሱን ብቻ account ስለሚላክ direct ይደርሰናል። ገባሽ? ሁሌ ባለው ሪፖርት፣ ሁሌ በሚደርሰው ነገር፣ ባለው ችግር ማውራት ይቻላል እዛ ላይ እና እንደዚህ ብናደርግ ጥሩ ነው። አሁንም ቅድም ያለውን ወንድሜን እጋራለሁ። በተለይ እንደገባ at least እንኳን ከ400 በላይ tap tap ሳይሆን መጀመር የለበትም ፕሮግራሙን። በቃ ሁሉንም ከፍ ካደረገ በኋላ ነው መጀመር ያለበት። ማለት መስማት የሚፈልግ፣ ይህን አገልግሎት support አድርጋለሁ የሚል ማገልገል አለበት። ሁሉም ማገልገል አለበት። ተጠቅሞ ብቻ መውጣት አይደለም እና እንደዛ ነው ማድረግ ያለብን። ሌላው ደግሞ በቴሌግራም ማለት የሚያስፈልግ ነገር እርዳታ ምናምን ካስፈለገ እኔ ማንቀሳቀስ እችላለሁ በዚህ ጉዳይ ላይ። ምክንያቱም አንዳንድ ጊዜ ሊኖረኝ ይችላል እዛ ላይ መስራት የምችለው። በዛ ላይ ይህን እንደ ሀሳብ ውሰዱኝ። በተረፈ ቅዱሳን ግን በእውነት አሁን በሚሰማ ሁኔታ ነው የምትናገረው እህታችን። በጣም ተዳክመናል። በጣም መጨረሻው ዘመን እየመጣ በመጣ ቁጥር ክፋት፣ የሰው ልጅ ክፋት፣ ፍቅር እየጠፋ ነው የሚሄደው። ክፋት ደግሞ እየጨመረ ነው የሚመጣ። ስለዚህ እኛ ደግሞ የብርሃን ልጆች ነን። እንደ ብርሃን ልጆች ደግሞ መልካም ነገር በማድረግ ነው መገለጥ ያለብን እና ይህን ልብ ልንል ይገባል። አማኝ አይኑን መክፈት መቻል አለበት። በጣም መዘናጋት የለብንም እና ተባረኩ በዚህ ጉዳይ ላይ። በቃ በቴሌግራም፣ በተለይ ቴሌግራሙ ላይ መከፈት መቻል አለበት። አሁን የብሩክ ቴሌግራም አለው። እዛ ላይ ቶሎ ብለው ወደዛ ነው የሚልኩት። እዛ ሰውን ግቡ ይላል። ሰው እዛ ያለው group እንዳለ ነው አጠቃላይ ወደሱ የሚሄድ እና ይህንን ብታደርጉም ጥሩ ነው ይመስለኛል። ትልቁ ነገር ቴሌግራም ነው። አሁን እየሰራ ያለው ቴሌግራም ላይ ነው። Information ቴሌግራም ላይ ነው መለቀቅ ያለበት። እንዲሁም ሁላችን ቲክቶክ እኮ አናይም። By the way ቲክቶክ ላይ ብዙ ሰው አይገባም። ቴሌግራም ላይ ግን ያየነውን መልእክት ቶሎ ብለን ወደዚህ መግባት እንችላለን እና ተባረኩ። በቃ አንዳንድ ጉዳዮች ካሉ መርዳት ያለብኝን ነገር እኔም በግሌ እረዳለሁ። ተባረኩ። ጸጋ ይብዛላችሁ።
ተባረኪ ሰንዬ። ከዛ ምንድን ነው ሀሳብ ጠፋብኝ። የሆነ ላወራ የፈለኩት ነገር ነበር። እሺ፣ እስከዛ ብያ፣ ከዛ መነንዬ፣ ከዛ ሙትዬ፣ ከዛ ኤደን፣ ከዛ መቅዲ እያለን እንቀጥል፣ አጠር አጠር አድርገን። እሺ ብያ።
ሀሳብ አለኝ። ተባረኩ።
እሺ ይቻላል ኤርሚ።
ጸጋ ይብዛላችሁ። አሁን በዚህ ጉዳይ ላይ ምንም ነገር አትናገሩ ወገኖች፣ ምንም ነገር ካወራን በውስጥ እናወራለን። ዋትሳፕ ወይ create አድርገን ምንም ነገር አታወሩ። ተባረኩ። በቃ እኔ ተስፋ አልቆርጥም። ጌታ ስለሆነ በአገልግሎቱ የጠራን ሁላችንም ተስፋ አንቆርጥም።
እንትኑ ምንድነው አገልግሎቱን ከማገልገል አይነት አኳያ እንጂ ከሌላ አይነት አኳያ አይደለም። ሰዎች እንደሚያደርጉት ማድረግ አቅቶኝ አይደለም። እኔ እሱ ላይ ትኩረት ማድረግ ስላልፈለግኩ ነው እንጂ 10 ዓመት ያገለገልኩ ሰው እኔ ከሚሊዮን በላይ followers ያለው ሚዲያ ሊኖረኝ ይገባ ነበረ። እኔ ትኩረቴ እዛ ላይ አይደለም። አሁንም ቢሆን ጌታ ምስክር ነው የምላችሁ ትኩረቴ እዛ ላይ አይደለም። እኔ 20 ሺህ እና 10 ሺህ ላይ follower ኡ ቆሞ ባይደረግ አይገርመኝም። ግን እንደው ሌላ solution ኑ በውስጥ እየፈለግን ነው። እህትየው አዝኜ ተቀይሜ ሳይሆን እኔ ከጴንጤው ተስፋ አላደርግም፣ ከማንም ተስፋ አላደርግም። Follow ያደርገኛል እንደዚህ strong ይሆናል ምናምን ነገር ብዬ አላደርግም። አርጌም አላቅምም አላረግምም። Follow አርጉኝም ብዬም አላቅምም። የእውነት ይኸው ጌታ እግዚአብሔር ምስክሬ በጣም ደስ እያለኝ ማለት ነው። አንዳንድ ሰዎች እንደውም ባያረጉኝ ራሱ ይሻላል። እኔ እሱ ላይ አይደለም content ኡ ዋናው የምንሰጠው አገልግሎት ተደራሽነቱ የበዛ እንዲሆን ብሎ ማለት ነው። 10,000 follower ሆኖ እኮ strong የሆኑ 100 ሰዎች፣ 100 ሰው ብቻ፣ strong የሆነ 100 ሰው ብቻ tap ና copy link share ቢያደርግ viral እንዲወጣ ማድረግ ይችላል። 10,000 እዛው ጋር ቆሞ ማለት ነው። ምንም የ follower ማብዛት አሁን እኮ እያየናቸው ነው። አንዳንዶቹም follower እስከ 300 ሺህ 400 ሺህ አለ። Live ላይ ግን ሲገቡ ግን 10 ሰው እንኳን ገብቶ አይሰማቸውም። ምን ይጠቅማል? I don't know፣ የ follower ኡ ብዛት እኔ ምንም አይታየኝም። በቃ ምናልባት እጠቀማለሁ ብሎ ያለ ሰው ካለ ማድረግ ይችላል፣ አለማድረግ ይችላል። እጅግ ወዳጄ ብዬ የምላቸው እኮ follow የማያደርጉ አሉ፣ የሚከታተሉ ማለት ነው። በቃ ለምን አላደረጋችሁኝ ብዬ ምናምን ነገር አለም። እኔ ሳይሆን ጌታን follow ያድርጉ። ግን እዚህ ግን ከመጡ ዘንዳ ሰውም share አድርጓቸው ከመጡ፣ እንደ ድንገትም ሲገቡ ከመጡ፣ እንደ ድንገትም ሲገቡ ከመጡ፣ እንደ ድንገትም ሲገቡ ከመጡ አንዳንዶቹ ውርደት ስለሚመስላቸው ማለት ነው። ግን ሄደው ፖለቲከኞቹ ጋር ያሉት አማራ፣ ኦሮሞ፣ ትግሬ ምናምን ነገር ብሎ የሚለው ጋር follow ያደርጋሉ። ለምን እዛ አደረጋችሁ እኔ ጋር አላደረጋችሁም ብዬ አላቸውም። ዋናው ግን ምንድነው copy link share ኡ ላይ እሱ ላይ ነው። በተለይ copy link ኡ በጣም ወሳኝ ነው። Copy link ትናንትና ዘሙ እያሳየች ነበረ። እንደ tap tap ነው የሚጠቀሙት እዛ እንትኑ ላይ ሄዶ እሱ ላይ በማድረግ ነው። እሱ ላይ በማድረግ መተባበር ነው። ካልሆነ እንግዲህ I think አንድ እድል ይሄኛውን አሁን እንግዲህ የሚከፈት ከሆነ ይከፈታል። ሌላ አንድ አማራጭ አለ ተብሎ የሚባል ነገር አለ። እሱኛው ከሆነ ይሆናል። ካልሆነ ግን ያው thank you ብዬ ወደ ፌስቡክ እና ዩቲዩብ እመለሳለሁ ማለት ነው። እና ጸጋ ይብዛላችሁ። ምንም ነገር አታውሩ። Thank you እህትየው። I know ይሰማኛል፣ feeling ሽ በጣም ተሰምቶኛል፣ ምን ያህል ውስጥሽ እንደጎዳ ማለት ነው። እና ሌሎችም ቢያወሩ የዚሁን ያህል ነው የሚሆነው። እና ይቅር አታውሩ፣ ተባረኩ። ጸጋ ይብዛላችሁ። አርዕስት ካለን ወደ አርዕስት እንግባ፣ ውይይት ካለ ማለት ነው። ምክንያቱም እዚህ ሌሎች ጥቃቅን ቀበሮች ስላሉ እና ጸጋ ይብዛላችሁ። ድሮ እኮ የመጣው ጊዜ እኮ እንደዚህ አልነበረም። የመጣው ጊዜ ወደ ቲክቶክ እስከ 1 ሚሊዮን ሳይደርስ አገልግሎት ራሱ እንኳን ጀምሮም ነበር። ትዝ ይላችኋል። ስንት ሰዓት ታስታውሳላችሁ? እንትኑ tap tap ኡ 1 ሚሊዮን ሲገባ ነበር የምንጀምር የነበረው እና በጣም ነበር viral የሚወጣው በጣም።
ነበርኩ እኔ ኤርሚ።
አዎ፣ ኤደን
Tap tap ኡ 1 ሚሊዮን ሳይደርስ እነ ዲቦራ እያሉ ማለት ነው።
በብርሃን ፍጥነት ነበረ ያርጉት የነበረው እና አሁን
ልዩነቱ ምን መሰለክ ኤርሚዬ፣ ይቅርታ በመሀል ስለገባው ይቅርታ። ልዩነቱ ምንድን ነው? አሁን ብዙ ነገር ታወቀ። ብዙ ጥሩና መጥፎ ነገሮች እየወጡ ነው። ጥሩውን ነገር ሰው እየያዘ መጥፎውን ነገር ደግሞ እየተወ እየመጣ ነው። በዛ ላይ ኤርሚ tap tap እና copy link share ምን መሰለህ፣ አሁን ከኔ ከራሴ የራሴን experience ስነግርህ በብዛት ሰው ስራ ቦታ ሆኖ በብሉቱዝ የሚሰማ አለ በብዛት። አሁን ባለፈው ለመርሲ ስነግራት ነበር፣ በውስጥ መስመር ስነግራት ነበር። አንድ ጊዜ እኔ ልክ ሪፖርት መደረግ ሲጀመር፣ ያንተ እንትን የሆነ ሪፖርት ነገር ሲጀመር፣ ዲቦራ እግዚአብሔር ይባርካት በጣም በብዙ ታገለግል ነበር። Tap tap አድርጉ ምናምን እያለች እና ስራ ቦታ ሆኜ ከ break ተመልሰን ወደ ስራ እንደገባን Tap tap ሳደርግ በዛ ምክንያት write up ተሰጥቶኝ ነበር። እና ብዙ ሰው ስራ ቦታ ሆኖ የሚሰማ አለ እና ቅን ልብ ያላቸው ብዙ አሉ፣ በጣም ብዙ አሉ። እና የማይመቻቸው አሉ፣ እየሰሙ ብቻ ዝም የሚሉ። እኔ አሁን tap tap ሲደረግ፣ tap tap አድርጉ ምናምን ሲባል ስራ ቦታ ሆኜ የማላረግበት ሰዓት ሲሆን በጣም ይሰማኛል። አሁን ደግሞ ሰንዬ ነች መሰለኝ ስትል የነበረችው ቴሌግራም መከፈት ጥሩ ነው። ቴሌግራም ላይ አሁን በአንድ ጊዜ 800፣ 900፣ 1000 ምናምን የሚሆኑ members።
እኔ እውነቱን ልንገራችሁ እህትዬ፣ እዚህ ጋር ቴሌግራም ላይ የኔን ተሞክሮ ነግሬ ማለት ነው። ቴሌግራም ከፍታችሁ ጴንጤ follow ያደርገኛል ብላችሁ ካላችሁ በጣም ተታላችኋል። እንዳትሞክሩት፣ እንዳትሞክሩት፣ ቴሌግራም group እንዳትሞክሩት። እንዴ ይሄ ዳንዬና የኔ ስንት ጊዜ ዳኒ ማለት ነው፣ ዳኒ ይልማ ማለት ነው። አሁን ድረስ አለ። ስንት ጊዜ ነው የጠየቅናቸው? እዚሁ ከኛ ጋር ኤርምዬ፣ ዳንዬ ጌታ ይመስገን እንደው እኮ ባካችሁ ጌታ ምናምን ነገር ብለው የሚሉን ቴሌግራም group ላይ እንኳን ገብቶ join ለማድረግ ፈቃደኞች አይደሉና እኔ ተስፋ ላስቆርጣችሁ ሳይሆን ግን ልባችሁ እዛ ምን ሄዶ account፣ ቴሌግራም account ከፍታችሁ በእውነት የእኛ ህዝብ join ያደርገናል ብላችሁ ካላችሁ በጣም ተታላችኋል። ሞክሩት። እኔ ግን አላደርገውም፣ አላደርገውም። እንደ ወንድምም ስነግራችሁ አድርጉት ብያላችሁ። አሁን አንቺ ብታረጊ፣ ቆይ፣ እህትየው አድርጊያለሁ ብላ የለ ሜርሲ፣ ሜርሲ ስንት ነው አሁን follow የሚያደርገው? አይሰማም። Mute ነሽ፣ mute ነሽ።
እሺ፣ የማንን? ያንተ ነው?
No, የቴሌግራሙ group ስንት ነው የሚያደርገው? አሁን ተከፈተ ብለሽ ያልሽው እ?
ዘጠኝ ሰው።
በቃ ይኸውላችሁ ነግሬያቸዋለሁ፣ ነግሬያቸዋለሁ።
መቼ ነው የከፈትሽው መርስዬ?
እኔ አይደለሁኝም እንዴ፣ ለአንቺ ራሱ ልኬልሽ ነበርኩ። ሊተባበሩ የፈለጉ ሰዎች ናቸው የላኩት።
አላየሁትም። ቴሌግራም ላይ ከሆነ አላየሁትኝም፣ አላየሁትም። Page እኮ ብዙ ጊዜ strong የሚያደርገው እኮ ደግሞ ኤርሚ ለምሳሌ
No፣ ኤዲ፣ ተውት፣ ተውት፣ በቃ ተውት።
አዎ እንትን አድርጋ ኤርሚሻ፣ አንተ ደግሞ አሁን እኮ ይሄ ተናገር እውነቱን እኮ ያንተ ብቻ እኮ አይደለም፣ የእኛም ጭምር የህዝብ እኮ ነው ከጫፍ እስከ ጫፍ። ምን እናድርግ መሰለህ ደግሞ ማድረግ ያለብህ አሁን ከአንተ የምንጠብቀው ነገር ነው ምንድን ነው? Follow ስናደርገው follow back አይመልስም ብለው በጣም ብዙ ሰዎች
No, ኤደን፣ ምንም follow back ማድረግ እኔ ይሄን ሀሳብ አልስማማም።
Page
እንዴ ምን እሱ ማለት ነው follow back ማለት?
ለስንቱ ነው follow back የምመልሰው?
እስኪ እያቸው ትልልቅ account ያላቸው።
ለስንቱ ነው ቁጭ ብዬ ለሰው follow back የምመልሰው?
Follow back ምን ትርጉም ይሰጣል?
እኔ አያድርጉ ወገኖች፣ thank you። እኔ አታድርጉ ወገኖች፣ follow አታድርጉ። እኔ ጋር follow አታድርጉ። በሕያው ጌታ ፊት ልለምናችሁ፣ ከተጠቀማችሁ አገልግሎቱን ስሙ፣ በዩቲዩብ ምን በ live ላይ እንጂ እኔ አሁን ለስንቱ ነው follow back የምመልሰው? ቁጭ ብዬ እሱን ስለቅም ደግሞ እውላለሁ እንዴ? ልጆቼን ጊዜ እንኳን የምሰጥበት ጊዜ የለም።
አረ follow back doesn't mean anything እንዴ፣ follow አያድርጉ።
ከአገልግሎቱ ወጥቼ አሁን እንኳን አሁን እንዴ አዎ እንዴ ታዲያ እኔ እሱን እኮ ነው የምልህ እህትዬ፣ ተናድጄ ሳይሆን ምንድን አሁን አሁን እንኳን
ወይም ባለ ጊዜ follow back No, እሱ it doesn't give sense follow back።
Yeah በቃ እንዴ ምን ያደርግ yeah።
Yeah.
እንጃ የሚጠቅም ነገር ከሆነ አሁን follow back ለሁሉም ሳይሆን የተወሰነ ምናልባት የሆነ ትንሽ እንትን የሚያደርግ ከሆነ በማለት ነው አላለ ካለው ነገር ላይ ካለው ክፋት ላይ ነው ምናልባት የሚጠቅም የሆነ እንደሆነ በማለት ነው ይሄንን ሁሉ ነገር እያልን ያለ ነው። እና እስኪ እንግዲህ እስኪ የሚቻለውን ነገር ይደረጋል። እንግዲህ ጌታ ይረዳናል። በጣም ያሳዝናል፣ ግን በጣም ያማል በእውነት።
ችግር የለውም። ተባረኩ።
ስለዚህ አዎ።
መርሲ ያን ጊዜ ሰላም ልበላችሁ። ሰላም ለእናንተ ይሁን ቅዱሳን።
ሰላም እሺ፣ ብዛ መቅደም አሁን
እሺ እንግዲህ ጌታ ኢየሱስ
ቀጥይ ቀጥይ።
ጌታ ኢየሱስ መልካም ነው። እንግዲህ በጣም ይቅርታ ጉንፋን ይዞኛልና ውጊያው ከሰው ጋር ሳይሆን ከእግዚአብሔር ጋር ስለሆነ እግዚአብሔር መልካም ነው። ወንጌል ይቀጥላል፣ አይቆምም። እና እኔ ምንም ማለት አልችልም። ማለት እኔ ጌታን በጣም አቅምን ሰውነት በጣም እንትን ያልኩት የተናደድኩት፣ ግን እኛ ሳንሆን እኛ እንደ ሰው እንደ ስጋ እናያለን እንጂ እግዚአብሔር ለራሱ ለቤቱ ቀናተኛ አምላክ እግዚአብሔር ነው። ስራውን እሱ ይሰራል። እኛ ግን ያው እንደ ሰው እናስባለን። ግን ከቻላችሁ በቃ ጌታ ራዕይ ውስጣችሁ ላይ አገልግሎት የሚናፍቃችሁ፣ ወንጌል የሚናፍቃችሁ ሰዎች በጌታ ፍቅር ስሩ፣ አትታክቱ። ማለት እናንተ ውስጥ ያለውን ጸጋ እኮ ነው እሱ ሲያፈሰው ውስጣችሁ አያርፍም። እኔ ማለት እንደዚህ አይነት ሰው ይናፍቀኝ ስለነበረ እሱ ሲናገር እኔ እየተናገርኩ ያለው ያህል ይመስለኛል። ከውስጥ ያለውን አውጥቶ ሲዘረግፈው እኔ ተነፍሳለሁ። በቃ ማለት ውስጣችሁ ያለውን ሸክም አንድ ሰው እስቲ አንጣው ልሸከምልህ ቢላችሁ ምን ያክል ታርፋላችሁ? መንገድ ላይ የሄዳችሁ ሸክም ብትሸከሙ ቢከብዳችሁ፣ የሀገሬ ሰው እንኳን ሲተርት 50 ሰው ለአንድ ሰው ሸክም ነው፣ ለ50 ሰው ግን ቀሊል ነው ይላላ። ይሄ እንኳና የዓለማዊ ተረት የተባለውን እንኳና ሰው ይጠቀመዋል። ለምንድን ነው ለወንጌል ግን በእውነት ጠማማ ትውልድ አንሁን፣ ከራሴ ጀምሮ ማለት ነው። እኔ አንዳንድ ጊዜ መዳም ቤት ነው የምሰራው አይደለ? ሽንት ቤት እገባለሁ። ሽንት ቤት ሽንቴ ሳይመጣ ሽንት ቤት እገባለሁ። እዚህ ቤት ከመጣሁ ጀምሬ ውስጤ ምን ያክል እንደሚያርፍ ልነግራችሁ አልችልም። እንቅልፍ እንተወዋለሁ። በእንቅልፍ ሰዓቴ እንትን እላለሁ። ለምን በቃ የአባታችሁ ቤት ሲሰራ ደስ አይላችሁም? ነህምያ እኮ ሲነሳ ተነሱ እንጨት ሊቆርጡ አይደል? በዚህ ሰዓት ዛፍ ቁረጡ አልተባላችሁ፣ ባህር ዛፍ አንጡ አልተባላችሁ፣ ድንጋይ ፍለጡ አልተባላችሁም እኮ፣ ና ሲሚንቶ አብኩ አልተባላችሁ። ምንድን ነው የምትሰሩት? ቆይ እስቲ ለምንድን ነው የእግዚአብሔር ቤት ቅናት የማይበላችሁ? እኔ ጌታ ምስክሬ በጣም ነው የምቀነው። ጌታ እቀናለሁ፣ እናደዳለሁ። እንደዚህ አይነት እግዚአብሔር ለምንድን ነው ለቤቱ የማትቀኑት? የምትሰሩልኝ ቤት እኮ ምንድን ነው ነው የሚለው አይደለም። ሰማይም የኔ ነው፣ ምድርም ሰማይ የዙፋኑ መቀመጫ ነው፣ ምድርም የእግሩ መረገጫ ነው። እናንተ የምትሰሩልኝ ቤት ምንድን ነው ነው የሚለው እኮ። የራሳችሁን ቤት ስታጸዱ እንደት ነው። እኔ የመዳምን ቤት ሳጸዳ እኮ ደሞዜን ስለምከፍለኝ ሽር ብዬ ነው የምሰራው። እንዴት ነው የእግዚአብሔርን ቤት የማሰሩት? መባ አምጡ አልተባላችሁ፣ አስራት ክፈሉ አልተባላችሁ እንዴ? ለምንድን ነው ቅናት ይብላችሁ? በእውነት ቅናት ያንገብግባችሁ። ዝም ብላችሁ ጴንጤ አስመሳይ ጴንጤ አትሁኑ። ጌታን እኔ ከራሴ ጀምሮ ነው ሁል ጊዜ ራሴን ወቅሰዋለሁ። ለምንድን ነው የማልቀነው ለአባቴ ቤት? እውነት ነው ጴንጤ follow አያደርግም፣ የታወቀ ነው። እኔ ኤርሚ አንድ ጊዜ በዛኛው account ኡ follow back መልሼልሻለሁ ሲለኝ ደንግጬ ሩጬ ሄድኩና follow ን አየሁት፣ የሱም ማለት ነው። አየሁትና የመለሰላቸውን ሰዎች አየሁ። ከዛ ብዙ ሰዎች እናውቃቸዋለን። Follow 12 እንደዛ ነው የሚመልሱት ለሰው። የኤርሚን ቤት ገብቼ ሳየው ይሄን አሁን ሰው መልሶ እንዴት ነው ለብዙ ሰው ነው follow back የሚመልሰው። በጣም ገረመኝ፣ ደነገጥኩ። እንደዚህ እያገለገለ እንደዚህ ለሰው አይደለም ከኔ ይበልጥ ተጠቅማችኋል፣ ግን የበላችሁትን እጅ አትንከሱ። የጌታን እጅ ነው የምትነክሱት። እንደ ሐዋርያቶች እኮ ኢየሱስ ክርስቶስ ካረገ፣ የሐዋርያት ስራ ገብታችሁ ስታነቡት ኢየሱስ ክርስቶስ ካረገ በኋላ ወንጌልን እየሰበኩ ብዙ ነገር ሲያደርጉ በአንድነት በህብረት የመጡት አዳዲሶቹ እንኳን አብረው ይተጉ ነበር። ያላቸውን ነገር እየሸጡ አብረው ይተባበሩ ነበር። አንድም በመካከላቸው ችግረኛ የለም ነው የሚለው። እኛ ገንዘብ አይደለም ኤርሚ የጠየቀው እኮ አይደለም። ለምንድን ነው ጌታ ለእግዚአብሔር ቤት ቅናት ይኑራችሁ። ይሄ ትጠቀሙበታላችሁ። ሰው የዘራውን ነው የሚያጭደው። እንክርዳድ ዘርተስ እንዳታጭድም። ለዛ ነው እኔ በጣም ይቅርታ። እንግዲህ ግን ወንጌል ይቀጥላል። 12 follow ም ቢኖር ይቀጥላል። ምክንያቱም ያስጀመረህ ጌታ ነው፣ የሚያስጨርሰውም ጌታ ነው። በፍጹም ምንም የሚቆም ነገር የለም። ፋሪስ ይሆንልሃል ኤርሚዬ፣ ጥሰህ ትወጣለህ እንጂ ምንም አትገደብም። ዳዊት ላይ የተነሱበት ወንድሞቹ ናቸው። ሲቀባ ይተውታል። ነገር ግን ወደኋላ እንዲመለስ ያደረጉት ወንድሞቹ ናቸው። ዮሴፍን የሸጡት ወንድሞቹ ናቸው። ነዶ አየሁ ሲላቸው ራእዩን ሲነግራቸው ሸጡት። ነገር ግን በኋላ ሄዶ የበሉት እሱ ጋር ነው። ሽጠው ነገሩ ስንቃቸውን ነው የሚሰንቁት፣ ሌላ ነገር አይደለም። እውነት ስንቅ ነው የሰነቁት። ለነጋቸው ሸጡት፣ አልገባቸውም። እግዚአብሔር ግን ከዮሴፍ ጋር ነበር፣ ከማንም ጋር አይደለም። በተሸጠበት ቤት፣ በባርነት ቤት ተከትሎት ነው የገባው ጌታ። የዳዊትም ጋር እንደዛው ነው።
ዳዊት ይህን ሸለፈታ ምጥለዋለሁ ሲል ወንድሞቹ ተመለስ አሉት፣ ዘወር እንዲል አደረጉት። ነገር ግን ከነሱ ነው ዘወር ያለው፣ ከራዩ አይደለም። ራዕይ ይቀጥላል። እኔ አውቀዋለሁ ጌታን በእውነት ብያችሁ ውስጥ የሚንተከተከውን ኤርሚ ሲናገረው እንዴት እንደምተነፍስ እኔ ይሁን ማለቴ እንደሱ አይደለሁም። ውስጤ ላይ ያለው ግን እሱ ላይ ያለው ጸጋ አይነት ነው። እኔ እንደሱ እውቀት የለኝም፣ እንደሱ ጥበብ የለኝም። ግን እሱንም የሞላው ያ መንፈስ ነው ብዬ ነው የማስበው። ምክንያቱም ኤርሚን ያገኘው ሳቃስት ነው። ጌታ ሆይ አለህ እንደዚህ አይነት ሰው እውነትን ፍርጥ የሚያደርግ የጨከነ እስከ ሞት ድረስ የሚሄድ እኔ ብየዋለሁ። ጌታ ጠይቀዋለሁ። ለካ አለኝ ሰው ብሎኝ ነው ጌታ። ኤርሚን ማለዳ ነው ያገኘሁት 12 ሰዓት ምናምን ናና የአባቴ መንፈስ ናና እያለ ልክ ቤቱ ስገባ አገኘሁት። በዛን ቀን እንደገባሁ ከታች አይደለም የሆንኩት፣ አስገባኝ፣ አየሁት፣ ተቀበለኝ። ውስጤ ላይ ያለውን ነው እንጂ follow መቀበሉ አይደለም ያየሁት። ውስጤ ላይ ያለውን የተቀበለልኝ አልተሰማኝ። አየሁትና ጌታ አለ እዚህ ቤት ብዬ ቀረሁ። ከዛ ወዲህ አረፍኩ እና ታርፋላችሁ፣ ተስማሙ። በአንድ እጅ አይጨበጨብም፣ በአንድ እጅ አይጨበጨብም። አብራችሁ ስሩ። ጌታ ደግሞ ጓዳችሁን ይሰራል። በጣም ይቅርታ አብራችሁ የምትሰሩ እህቶቼ ግን ጌታ ኢየሱስ ጸጋውን ያብዛላችሁ። ተባረኩ። የማንም ልብ አይውደቅ። ከፊተኛው ይልቅ ከኋለኛው ይልቅ የፊተኛው ክብር ይበልጣል። እንቀጥላለን። በእውነት አምናለሁ ጌታ ያስቀጥላል እግዚአብሔር።
አሜን።
ተባረኩልኝ።
መቅድዬ ጸጋ ይብዛልሽ፣ ተባረኪ። መነኗና ሙትዬ ሆሲ ሰላም በሉንና ከዛ ወደ ርዕስ ኤርሚ እንዳለው ወደ ርዕስ እንገባለን። መነኗ አለ ሙቲ እሺ።
ሪፖርት ልሰጥ ነው። 2-3 minute ነው ያለኝ፣ ግን ሰላም ልበላችሁና አንድ ሀሳብ ልናገር በጥቅሉ። ቅድም ኤርሚ ሲል ስለነበረ ሁላችሁም ሰላም ብያለሁ። ካለኝ ጊዜ አንጻር ስም አልጠራም እና ምንድን ነው ሀሳብ ያለኝ እንዳለው እንትኑ የዋትሳፕ account እሱናርግ በውስጥ እናውራ ምን ማድረግ እንዳለብን ያወራ ነው ማለት ነው። ቀጣይ እንደዛ አሁን እዚህ ላይ ኮምትና ብሶት አናወራ ማለት ነው። ምንም ለጠላት በር መክፈት አያስፈልግም። ሁለት ሶስት I think ሰሞኑን በተከታታይ እየተደረገበት ኤርሚ ራሱ መግባቱ ራሱ ልክ አልነበረም። በዛ account ገብቶሽ አዎ እሱ ተደረገ አይደል ድጋሚ በቃ አየሽ፣ ለዛ ነው ቢያንስ መቆየት ነው የተነበረበት። እሱ follow እየተደረገ account ኡ guest ላይ እየገባ follow እየተደረገ መቆየት ነው የነበረበት። ምክንያቱም black list ውስጥ ነው የገባው አንዴ ስሙ ማለት ነው። እና እሱ ችግር የለውም። አሁንም እኮ ያው ዞሮ ዞሮ ይቀጥላል ነው። ሌላ account ይከፍታል፣ ሶስተኛ account እዛ አድርገን እንቀጥላለን። በቃ እዚህ ብሶት ምናምን አናወራም። እንቀጥላለን፣ እንቀጥላለን። የሚቆም ነገር የለም። ምን ልላችሁ ፈልጌ ነው፣ አንድ ነገር እናድርግ እናድርግ ማለት ያው ሁልጊዜ ማውራቱ ይከብዳል። በእርግጥ ሁሉም ይሰራል ማለት አይሰራ ማለት አይደለም። ሁላችንም እኔም በዛ ስራ ቦታ ሆነ እናደርጋለን ምናምን በቃ ሁላችንም ያለን እናደርጋለን። ግን በቂ ነው በቂ አይደለም ነው። አሁን ፕላን አውጥተን ምንድነው የምናደርገው? ሲከፍት ኤርሚ ቀጥታ ምንድነው ማድረግ ያለብን? ምንም ወሬ አያስፈልግም፣ ንግግር አያስፈልግም። Comment ዘግቶ ቢያንስ 500,000 እና 1 ሚሊዮን እስኪገባ tap ኡ ድረስ copy link እና tap መደረግ ብቻ ነው የሚያስፈልገው። የግድ ቁጥሩ account follow እንዳልተባለው ነው 100,000 10,000 ሚሊዮን አያስፈልገውም። Copy link እና tap ኡ ነው። እሱ ላይ ስራ ካሰራን ትክክል። እኛ አሁን ገብተን comment መጻፍ፣ ጥቅስ መጻፍ፣ ሰላም መባባል እሱ ነው እየጎዳን ያለው። ገብታችኋል? ስራው በትክክል እየተሰራ አይደለም። Managing ይጠይቃል። ገባችሁ? ይሄንን managing ማድረግ ቀላል ነገር ነበር። Manage አይደረግም። ዝም ብለን እንደገባን በቃ የተወሰነች አድርገን ወደ ወሬ ነው የምንቀጥለው እና ያንን manage እናደርጋለን። እሱን እናደርግና በውስጥ እናወራለን። ከዛ እንነግራቸዋለን ምን ምን ኤርሚ ቤት ሲከፍት ማን ምን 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 ማድረግ እንዳለብን ከዛ በኋላ ወደ comment ከዛ እንሄዳለን ማለት ነው። ስለዚህ ለጠላት በር አንከፍትም። Account ቢዘጋ account ይመጣል። ምንም ክፉ ነገር አታውሩ። እዚህ ጋር ምንም ነገር አናወራም። እንቀጥላለን። ምንም የሚቆም የለም። ወንጌል አባቶቻችን እንኳን በዛ ጊዜ ሰብከዋል አይደል? በዱር በገደል በጫማ የሌላቸው በፈረስ በምን ሄደው በእግራቸው ሄደው እዚህ ደርሷል። እና እንኳን ቴክኖሎጂ እና ያን ያክል የሚያስጨናንቅ ነገር አይደለም። ያበሳጫል፣ ግን ያን ያክል አንበሰጫጭም። ግን እንቀጥል። ምን ልላችሁ ፈልጌ ነው። አሁን ግን ማን ልጠይቅሽ፣ ያኛው account አሁን አይሰራም፣ guest ላይ መግባት አይችልም በዛኛው account እና እዚህ ላይ copy link ቢደረግ account ኡ suspend ተደርጓል። አሁንም wow okay፣ እሺ፣ በቃ ቀጥሉ። በቃ እሺ፣ እናወራለን። ስለዚህ copy link share አድርጉ። በቃ እንቀጥል። ርዕስ አውጭና በርዕሱ እናወራ። በቃ።
አይሻልም? እንቀጥል። ተባረኩ። እዚህም copy link share አድርጉ። እሺ ተባረኩ።
ይኸኛውም copy link እሙትዬ፣ ሆሲ፣ ኤዱ፣ ኤዱዬ በጣም ይቅርታ እሺ። Follow back ኡ ምንም ስሜት ስለማይሰጥ ነው ይቅርታ ስላቋረጥኩሽ። እሙትዬ ቀጥይና ከዛ ኤዱዬም ታወራለች።
ቅዱሳን እንዴት ናችሁ? ሜርሲ ደህና ነሽ ወይ? ኤርሚ፣ ሁላችሁ፣ ኤዱ፣ መነን፣ መቅዲ፣ ሆሴ፣ ብያ፣ አባብያ ደህና ናችሁ ወይ? እኛ ኤርሚዬ እንወድሃለን። መውደዳችንን ከአፍ ያለፈ ደግሞ please በምንችለው ሁሉ ነገር support በማድረግ ማሳየት አለብን ብዬ ላለው especially በውጭ ዓለም የምትኖሩ ቅዱሳን እዚህ ቤት እንግዲህ በጣም ብዙ ሰው አለ። አሁን እንኳን subscribe ማድረግ የምትችሉ account ኡን subscribe አድርጉ፣ copy link፣ share፣ tap እንዳሉት ነው በቃ። እና እኛ እግዚአብሔር የሰጠን ታላቅ ወንድማችን ነህ አንተ፣ በረከታችን ነህ አንተ። ምንም ማለት የለብህም። ጌታ በሚያውቀው በቃ ለስራው እግዚአብሔር እህቶች ወንድሞች ሰጥቶሃል። እድል ስጠን ኤርሚ ነው የምለው። በቃ ገብተን copy link፣ tap፣ share እንዲያደርጉ እኛንን እንኳን ማየት መጠየቅ ያለብን because እኛን ወገኖቻችን ነው እየዳኑልን ያሉት። እልፍ ሰው ነው ወንጌል እየሰማ ያለው። እኛ በጣም ብዙ ያልዳኑ ቤተሰቦች ያለን በአንተ ትምህርት እኛ እንኳን አቅም አግኝተን ማለት በአንተ ስል እግዚአብሔር በሰጠ ጸጋ በምትገልጥልን ነገር እዚህ ቤት ተጠቅመን ሄደን እንዴት አድርገን challenge እንደምናደርግ ስራ ቦታ ይኸው ይሄ መጽሐፋችሁ ላይ እንዲህ ያልን እግዚአብሔር ምስክሬ ጌታ ያውቃል ማለት ነው። እኔ በግሌ ስለሌላችሁ አላውቅም። እዚህ ምሰማትን ሄጄ literally ነው የምደግማት ቃል በቃል ማለት ነው። እና እግዚአብሔር በጣም በብዙ ጆሮ ይሰጠኛል። መስሪያ ቤት ጥያቄ ነው መሆንባቸው ይሄን ተወያዩበት እላለሁ። እና ኤርሚ ቀላል አይደለህም አንተ ለእኛ እግዚአብሔር የሰጠ ስጦታችን ነህ። በጣም ነው የምንወድህ። ምንም እንድትሆንብን አንፈልግም። የምናገኝህ ደግሞ በዚህ ነው። በቃ በአካል አንገናኝ፣ በተለያየ ዓለም ላይ ሆነን ድምፅህን እግዚአብሔር እንደዚህ እንድንሰማማ ቴክኖሎጂ ሰጥቶናል። ያለውን ቴክኖሎጂ እንዴት ነው የምንጠቀምበት ነው። በቃ follow በማድረግ copy link share በማድረግ በቃ እንወድሃለን ያለ ሰው በሚችለው ሁሉ አጋጣሚ መጠቀም ያለበትን ተጠቅሞ ያንተን ድምፅ ያንተን እግዚአብሔር የሰጠህን ነገር ማስፋፋት አለበት ነው የምለው። እኛ ኑርልን፣ ክፉ አይንካብን። በጣም እንወዳለን ከነ ቤተሰብ ከነ ልጆች በብዙ ነው መተህ የምታገለግል ያለኸው እና እግዚአብሔር ብድራትህን ይክፈል። ኤርሚዬ ተባረክ፣ ሜርሲ ተባረክ። ዛሬ ተቆጥተሻል በጣም በቃ ውስጥሽ በጣም እንዳዘነ ገብቶኛል። የኔ እናት ግን
በጣም ይኸው እኔ በህይወት የጨጓራ በሽታ አላውቅም።
I know, I know ሜርሲ።
ራስ ምታት አላውቅም። በቃ ስንት እንደምጠጣ አትጠይቂኝ።
I know. I know የኔ እናት I know። ጌታ ኢየሱስ መልካም ነው። አይዞሽ እናንተ። እኔ ደግሞ ሁሌ እላለሁ፣ በቀደም ሜርሲ ብዬሻለሁ፣ በጌታ እንደ ትንሽ ነገር አትለፊ። እነ ዳኒ ሲከፍቱ እነ ብሩኬ ሲከፍቱ መናገር አለባቸው። ወይኔ ያልሰማ ይሆናል አላውቅም። እዛ ያሉት ጋር አንዴ እስቲ እዚህ ቤት ያላችሁላችሁም እንዲያርጋችሁ ኤርሚ ጋር ሂዱ ይበሉልን። በቃ እኛም ደግሞ ገባሽ ወንድሞች ትልልቅ ቤት ያላቸው ሲከፍቱ የኤርሚን account support ማድረግ የሚቻልበትን access ሁሉ እንዲጠቀሙ ብዬ እላለሁ። እኔ በቃ ወይኔ ያልሰማ ይሆናል አላውቅም። እና ኤርሚ ዝም በሉ ቆይ ርዕስ አድርጎ አትበል፣ ሰው ይግባው ይረዳ። አንዳንድ ጊዜ follow ሳያደርግ ዝም ብሎ የሚያይ ሰው አለ። ይጠቅማል አይጠቅምም ሳይሆን በቃ መውደዳችንን ከቃል ያለፈ በተግባር ክርስቲያኑ ማሳየት አለበት። እኛ ደግሞ በጣም ነው የምንወድ፣ እስክትመጣ ይናፍቀናል። ካልከፈትክ ቀኑን ሙሉ እኔ አላቅም፣ አስሬ ነው ስልኬን የማየው እግዚአብሔር በሚያውቀው። እኔ በብዙ በብዙ የተማርኩበት የተጠቀምኩበት ቤት ነው እና ብዙ እህቶች ያገኘሁበት እነ ሜርሲ እነ ኤዱን ሁላችሁንም ብዙዎችን እና ኤርሚዬ ተባረክልን። እኛ በጣም በረከታችን አለን በሚያስፈልገው ሁሉ ላለሁኝ ከወሬ ያለፈ በተግባር ማለት ነው። ጌታ በሚያውቀው እንወድሃለን። በቃ ቃል የለኝም። በቃ ለአንድ ሰው አይደል ለብዙ ሰው በረከት ነው። ኤርሚዬ ተባረክ የኔ እናት።
እሺ ሆሲ ያለሽ አላወራሽም።
መርስዬ ሁላችሁም የጌታችን ኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ያው ጌታ መልካም ነው። ምን እንደምል አላውቅም። እውነት እንደዚህ አይነት ነገር እስከ ዛሬ ገጥሞን አያውቅም ነበረ እና ከዚህ በፊት ሪፖርት ይደረጋል፣ ከዛን ያቋርጥና ከዛ በኋላ ተመልሶ ሲገባ ከዛም በኋላ በአዲስ መልክ ይጀመር ነበር እና አሁን ሳምንት እንደዚህ በሙሉ መግባት እንዳይገባ መከልከሉ በጣም ለእኔ ጥያቄ ሆኖብኛል። እስከ ዛሬ እንደዚህ ሆኖበት አያውቅምና ከዚህ በፊት አገልግሎት ውስጥ ማለት ነው። አሁን ግን ለምንድን ነው እንደዚህ እየሆነ ያለው ብዬ በጣም ጥያቄ ሆኖብኛል፣ ጥያቄ ፈጥሮብኛል። እና ግን አሁን በቃ በአዲስ መንፈስ account ኡ ሲመለስ የምንችለውን እናድርግና እናያለን። ከዛ በኋላ ደግሞ ምን ማድረግ እንዳለብን ደግሞ እናስባለን። ግን አገልግሎቱ መቀጠል አለበት። ወንጌል ይቀጥላል። በትብብር ጌታ ካለ አብረን እንሰራለን ማለት ነው። ያው እዚህ በጣም ቲክቶክ ላይ ብዙ ሰው ስላለ፣ ህዝቡ እዚህ ስላለ፣ እድሜ ደግሞ እዚህ ነው ማገልገል ያለብህ እና እንደዛ ብዬ አምናለሁ። ሁላችሁም ጸጋ ይብዛላችሁ። ጌታ ከኛ ጋር ነው። ወንጌል ይቀጥላል። ተባረኩ።
አሜን። ሆስዬ ተባር ኤዱዬ ኤዱዬ ናስቆም።
ወይ መስዬ፣ no, ችግር የለም። እኔ የሆነ እንደው ለውጥ የሚያመጣ ነገር ስለመሰለኝ አለ አይደለ፣ የሆነ ምናልባት በቃ በጣም ከመናደድ የተነሳ ነው። በቃ በጣም ከማዘን የተነሳ ነው። ቅድም ስትነግሪኝ መርስዬ ደውለሽ፣ አሁን እኔ ቅድም ስጽፍ ነበር፣ ሶስት ኢሜይል አለኝ። እንትና ማነው መሳዬ ኢሜይል ሁለት ሶስት create ማድረግ አለባችሁ ምናምን ስላለ ነው። እንግዲህ እኛ ከልባችን ማድረግ የምንፈልግ የሆነው ኢሜይል መክፈትም ካለብን ኢሜይል፣ አዳዲስ ኢሜይል እንከፍታለን። አሁን እኔ በአጋጣሚ ሶስት ኢሜይል ነው ያለኝ። የቲክቶክ account ም ባለፈው እቺም account ሆና የኔን እንትን አላረጉብኝም፣ የኔን ሪፖርት አላረጉብኝም። ከዛ ሌላ ከፈትኩኝ፣ the same ሆኖ profile ኡ ማለት ነው። እና ማድረግ ካለብን ኢሜይልም ምናምንም እንትን የሚያደርገው ከሆነ ጥሩ ነው። ይሄ ጠማማ አፍ ነው በእውነት ይሄ ጠማማነት ነው። ማለትም እኔ አሁን ሪፖርት የሚለው የቱ ጋር እንደሆነ እንኳን አላውቀውም። መርሴ ታውቂያለሽ? ሪፖርት የሚለው የቱ ጋር፣ ሪፖርት ለማድረግ ሪፖርት የሚለው የቱ ጋር እንደሆነ፣ እንደኔ ከሆናችሁ ክርስቲያኖች እዚህ ያላችሁት፣ በእውነት እኛ ለክፋት አልተነሳንም። ክፋትን አናውቅም። ለክፋት አልተነሳንም። እግዚአብሔር ይጸየፈዋል። ይሄ ትዕቢተኛ ዓይን ይባላል መጽሐፍ ምሳሌ እንደሚለው ማለት ነው። መጽሐፍ ምሳሌ ምን ይላል? ትዕቢተኛ ዓይን፣ ሐሰተኛ ምላስ ይለዋል። በቃ ይሄ ደም እንደማፍሰስ እኔ እንጃ አላውቅም። ይሄ ለአገልግሎት ነው። At least እንኳን እኛና እነሱ ወይንም ከዛኛው ቤት ከሆነ common የሆነ አንድ ክርስቶስ በመካከላችን አለ። ሌላውን ነገር እኛ ባንቀበለው እነሱም የማይቀበሉት ቢኖር ማለት ነው። እኛ ጠማማነት ነው ይሄ። ለምን እና ኤርሚ ወደ ፌስቡክ እና ወደ ዩቲዩብ እመለሳለሁ ያልከው እሱም ጥሩ ነው። Create ተደርጎ አንድ ላይ መደረግ ይቻላል። ቲክቶክ እና ዩቲዩብ አንድ ላይ መሰራት ይቻላል። እና ሰው አሁን ሆሲዬ ስትል እንደነበረችው ቲክቶክ ላይ ነው ያለው። እኛም የምናገኘህ፣ ብዙዎቻችን የምናገኘህ ቲክቶክ ላይ ነው። ይስተካከላል። እንደዚህ ሆኖ አይቀጥልም። ይስተካከላል፣ በደንብ ይስተካከላል። Tap tap፣ copy link እና share ከዛም በላይ የሚደረግ ነገር ካለ እናደርጋለን። ተኝተን ስንነሳ ኤርሚ live ላይ ነህ። እኛ ተኝተን ስንነሳ live ላይ ነህ። አሁን ቅድም መንዬ እንዳለችው በጣም ጥሩ የሆነ ንግግር ነው መኒ ያስተላለፈችው ማለት ነው። ያ ምንድን ነው? Account ኡ ልክ ሲለቀቅልህ፣ በሰባተኛው ቀን ሲለቀቅልህ በቃ ይቆይ፣ hold አድርገው አትክፈተው። በዚህ በኤልያሁ እንቆያለን። በዚህ በኤልያሁ በአዲሱ በሱ እንቆያለን። ተናገር እውነቱን ግን tension ስለተደረገበት አሁን ይቆይ፣ በጣም ይቆይ። ቢያንስ እስከ እንደው ታግሰን እስከ 90 ቀን፣ 3 ወር ጥሩ ነው። እንትን ከተከፈተ በኋላ 3 ወር። ማነች ዘሙዬ ትላንትና ስታሳየን የነበረው የ copy link አደራረግ በጣም ነው የወደድኩት። እኔ በጣም ነው የወደድኩት። በጣም ሁለቱንም break የ30 30 ደቂቃ ልክ እንደ tap tap ነው ታውቂያለሽ መርስዬ፣ ለ60 ሰው ብቻ አይደለም፣ ልክ እንደ tap tap ነው። እና በጣም እሱ account ኡ ላይ ደግሞ ስለሆነ በጣም ቆንጆ ነው። Account ኡን ስለሆነ የሚደግፈው ማለት ነው። እና እሱን እናደርጋለን። ወንጌል ይቀጥላል፣ አይቆምም፣ በፍጹም አይቆምም። መቅድዬ ተባረኪ በእውነት ስለሚጣፍጥ አንደበትሽ፣ ስለሚጣፍጠው ንግግርሽ በእውነት ሁልጊዜ ማለት ነው። አላዋቂ የሆነ ከዚህ ፈቀቅ ይበል ይላል መጽሐፍ ቅዱስ። በእውነት ይሄ ብዙ ነገር ነው የተጠቀምነው። እህቴ እሙትዬ እኔ ቆንጆ እንደተናገርሽው ስራ ቦታ challenge ሆነንባቸዋል። በእውነት ስራ ቦታ challenge ሆነንባቸዋል እና ማይሆን ነገር ሲናገሩ ከኤርሚ የሰማነውን ነው reflect የምናደርገው። እውነቴን ነው። እሱ ከዛ ስለወጣ፣ ብዙ ነገር ስላነበበ፣ እንደው ሲያነብ ራሱ ትዕግስቱን ስለሚሰጠው ያንን ሁሉ መጽሐፍ እሱ ካነበበው ላይ እኛ ከሰማነው ነው እዛ reflect የምናደርገው እና ለብዙዎች መዳን ለብዙዎች ደግሞ ይሆናል አይደለ? የሀሳብ ለውጥ ነው። እና እዚህ ጋር እኛ ፌዘኛን አንገስጽም። ፌዘኛን አትገስጽ ይላል መጽሐፍ ቅዱስ። ፌዘኛን አንገስጽም። በፌዝ ነው አሁን ይሄ በማላገጥ ነው እንደዚህ አድርገው ደጋግመው የሚያደርጉት ያሉት እና ያድርጉ፣ ችግር የለውም ያድርጉ። እና እኛ ደግሞ ምንሰራውን እንሰራለን፣ በምንችለው ምንሰራውን እንሰራለን። ጌታም ደግሞ አብዝቶ ይረዳናል፣ በእውነት ይረዳናል። ግን ቅድም እህቴ መንዬ እንደተናገረችው ከአሁን በኋላ ተናገር እውነቱን ሲከፈት በጣም ይቆይ። በተለይ ይሄ ቲክቶክ 3 ወር ይፈልጋል አንዳንዴ ማለት ነው። የሆነ ነገር ተዘግቶ ሲከፈት ከ7 ቀን በኋላ ሲከፈት በተለይ በጣም ተደማጭነትና ጥሩ እንትን ያለው ሲሆን እንዲቆይ ይፈልጋል። ከዛ በውስጥ ሆነን እኛ ያንን copy link እናደርጋለን። እና ኤርሚዬ በእውነት ጌታ አብዝቶ ይባርክህ። ተባረክ፣ ትባረካለህ። በመባረክ ትባረካለህ፣ እንደዚሁ ትባረካለህ በእውነት። እና ይሄ ለእኛ ለትምህርት ነው። የማይታወቅ ሰው ደግሞ አናስገባም፣ አታስገቡ። Moderator ኦች የማይታወቅ ሰው አታስገቡ። እሙትዬ በቀደም ስትል ነበር፣ ገብቶ የሚደበቁትን comment ሲጻፍላችሁ ማየት፣ comment ሲጻፍላችሁ ታዩና ቶሎ ማስወጣት፣ በጣም በቃ መከታተል አለብን። ተባረኩልኝ በእውነት እግዚአብሔር ይባርካችሁ። መንዬ ምንም ማንሽ መርስዬ የኔ ቆንጆ ልጅ አይዞሽ፣ ምንም አልተሰማኝም። ለመሰልሽ እንደዛ ያልኩት እንደው ያ ነገር እንደው help ያደርግ እንደሆነ ብዬ ነው። Follow back አይመልስም ብለው ስለሚጽፉልኝ እኛ ስለምንገናኝ እንደዚህ ለዛ ነው እንደዛ ያልኩትና የሀጥእ ልብ ምናምን ነው ይለዋል ምሳሌ መጽሐፍ። ዛሬ ከምሳሌ ነው ብዙ ነገር እያልኳቸው ያለሁት እና ይሄ ኃጢአተኝነት ነው በእውነት ይሄ ኃጢአተኝነት ነው። የኃጢአት ትንሽ ትልቅ የለውም። ይሄ ኃጢአተኝነት ነው በእውነት ምንድን ነው? እና እንቀጥላለን። ርዕስ ስጪውና ርዕስ ካለሽ ርዕስ ስጪውና ሌሎች መናገር ካለባችሁ ተናገሩ። ባያ ተናግሮ እንደሆነ ያልተናገረ እንደሆነ ይናገር። መዳን በክርስቶስ መጥታለች። እሷም የምትለውን ትበለንና ከዛ ወደ ርዕሳችን እንሄዳለን። በቃ ተባረኩ እህቶች፣ አልተቻላችሁም።
ተባረኪ ኤዱዬ፣ ጸጋ ይብዛልሽ። ለህይውዬ ከመስጠቴ በፊት ማኪዬ አለሽ አንድ ጊዜ ማኪ ፓወር የሚለው account ወንጌል አማኝ ነው እንዴ?
አዎ ነው።
አዎ okay። በጣም ኤርሚን protect ሲያደርገው ነበር ዛሬ አይቼ ነበር እና በጣም ደስ አለኝ። የሆነ ቤት እነሱ ናቸው እንግዲህ ተደራጅተው ይሄን ያደረጉት። በጣም protect ሲያደርገው ነበር። ወንድ ነው ሴት? ላመስግናት ወይ ላመስግነው?
ወንድ ነው ሜርሲ።
ወንድማችን ተባረክ፣ ጸጋ ይብዛል። Account ኡን እንደዚሁ commonly በማየት በተደጋጋሚ የምናያቸው account ኦች አሉ አይደል? አያለው ያው ኤርሚ ጋር ስላለሁኝ ሁሌ እና ሲገባ ምናምን ከስር comment ሲሰጥ አያለውኝ እና ወንድማችን ተባረክ በእውነት። ያው በዋናነት በአባቱ ፊት ጠበቃ አለን፣ ግን አንተም በጣም በጠላቶች ፊት ለኤርሚ ስትቆም አይቼሃለሁ ዛሬ እና በጣም አመሰግናለሁ። በቃ ኤርሚን የሚወድ ሰው እኔ እወዳለሁ። ኤርሚን protect የሚያደርግ ሰው እኔም በቃ ደስ ይለኛል እና በጣም አመሰግናለሁ። ተባረክ ወንድማችን። ህውዬ ቀጥይ እስኪ ከተመቸሽ።
ሂዊ ከመጀመሯ በፊት አንድ ልጅ ሳሚ የሚባል አለ እዚህ እና በውስጥ ሀሳብ መስጠት ይቻላል ወይ? አዎ ይቻላል በደንብ እንዴ። የሁሉም ሰው ሀሳብ ተደጋግፎ እኮ ነው የሚስማማው። የሁላችንም ሀሳብ ይሰማና ከዛ እናደርጋለን። ያው follow ማድረግ ግን ቅን ልብ ያለው ሰው ያድርግ። ማድረግ የፈለገ ያድርግ፣ ማድረግ ያልፈለገ ግን ቅድም ኤርሚ እንደተናገረው አያድርግ እና ቀጥይ ሄውዬ ቀጥይ።
Okay፣ እህቶች አንዴ ቆይ ይቅርታ። ሳሚ ኤሉ ጄጄ ብለህ በውስጥ መስመር ሀሳብ እንዴት መስጠት ይቻላል? በውስጥ በዚህ በኤልያው ሰላም ብያለሁ፣ text ጽፌልሃለሁ እና በውስጥ message ህን ያው በዛው በዚሁ በቲክታክህ ላይ message ህን ያው ምናልባት ጠቃሚ ሀሳብ ሊኖርህ ይችላል። Message ህን ያው ጽፌልሃለሁ። ተባረክ። እሺ ቀጥሉ እህቶች።
ኤርሚዬ፣ ህውዬ እንኳን ደህና መጣሽ የኔ እናት። የሚመች ቦታ ካለሽ
መጣሁ እኮ፣ ልጆቼን ኳስ ይዤ መጥቼ ነው ያለሁት እና መኪና ውስጥ ገባሁ። Already ተባረኩልኝ። በጣም ነው የማመሰግነው ሜርሲዬ። ሁላችሁም እንዴት ናችሁ? ኤዱ፣ ሆሴ፣ ቲ ያ ሁላችሁም መነን እና ወድህ ወንድሜ እድሜዬ በጣም ነው ያዘንኩት በእውነት በጣም በአንተ የጀመረው ነግሬሃለሁ ባለፈውም፣ በአንተ የጀመረው አይቆምም። ደግሞ ይሄ አስር የኮባ ጠመንጃ ብየዋል። የኮባ ጠመንጃ ተጫውተህበት ታውቃለህ? ድሮ ተጫውተን ይሄ ተራራራራ አርገን ጥለን የውሸት ወድቆ መነሳት ማለት ነው። ሴጣን እንደዛ ነው እና መተኮስ ብቻ ነው፣ አይጥለንም እኮ፣ ምክንያቱም በዙሪያችን ያለ ደግሞ እኛ ሀያል ነው፣ የሚጠብቀን ሀያል ነው። እና አይዞህ በርታ ወንድሜ። ምንም ምንም እንትን የሚል ነገር አይደለም፣ የሚያስጨንቅ ነገር አይደለም። ሳምንት ተመልሶ ይከፈታል ያንተ ቲክቶክ። ግን በአንተ የጀመረው አይቆምም። ምክንያቱም በአንተ ውስጥ ያለው ሀያል ነው ብያለሁ፣ ነግሬሃለሁ። ሀያል እኔ አገልግሎትህን ስለማቀው፣ በቅርብ ስለማቀው ማለት ነው። ቆሜም ውስጥ church ውስጥም ቁጭ ብዬ ስለተገለገልኩብህ፣ በብዙ ስለተገለገልኩብህ ማለት ነው። እና አይቆምም፣ አይቆምም። በአንተ የጀመረው አይዞህ ወንድሜ፣ ምንም ማለት አይደለም። ደግሞ ምንን ስትናገር ሰምቻለሁኝ። በዋትሳፕ አድርገን እንትን እንበል እና ልነግርህም የነበረው ደውልልሃለሁ ያልኩህ እንደዚህ አይነት idea ነው። እና አሁንም እናወራለን ባለቤቴ እስኪያርፍ ድረስ ነው። ኤድምዬ እወድሃለሁ በጣም በጣም፣ እውነት በጣም። ብዙዎች እንዳሉት ስራ ላይ ቆሜ አንተን ነው የምሰማው። All day long, all day long ስራ ላይ ሆኜ ጆሮዬ ላይ አድርጌ አንተን ነው የምሰማው። ከአንተ ብዙ አሁንም ብዙ እየተጠቀምኩ ያለው ሴት ነኝ ማለት ነው። በጣም ብዙ የተጠቀምኩ ሴት ነኝ እና አይዞህ በርታ በርታ ወንድሜ። እሺ በቃ ምንም ምንም ቢመጣ አንተ አትወድቅም። ይለፋል ይለፋል፣ ይተኩሳል፣ ግን ምንም የሚያመጣው ነገር የለም ማለት ነው። እና አይዞህ ኤድምዬ፣ ሜርሲም አይዞሽ የኔ እናት፣ እባካችሁ ደግፉት። እኔ በቃ ኤድሚ በጣም እውነት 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 ነው የምላችሁ። እኔ አብረን እዚህ ሀገር አብረን ስለምንኖር ያለውን ነገር አውቃለሁ። በልጆች ያለውን ነገር ያ ሁሉ ትቶ ነው እግዚአብሔርን ሊያገለግል ቁጭ ብሎ ያለው ማለት ነው። በጣም ብዙ ነገር ነው። እቺ ዓለም ገንዘብ እንኳን እኮ ያታልለዋል። እሱ አላታልለውም። የጌታ ነገር ነው የሚጠማው፣ የጌታ ነገር ነው የሚለው። እና why ለምንድን ነው ሰው የማይገባው? ለምንድን ነው ሰው የማይገባው? በእውነት በቃ የተገለገለበት ሰው ለምንድን ነው እንደገና ወደኋላ ሄዶ ጠላት ሆኖ የሚሆንበት? I have no idea። እና ጌታ ኢየሱስ ይርዳ። እኔ ምንም የምለው ነገር የለም፣ የምናገረው ነገር የለም። ጌታ ኢየሱስ ይርዳ። እወድሃለሁ ወንድሜ በጣም በእውነት በእውነት። እና አብራችሁት ስላላችሁ ሜርሲ የኔ እናት በጣም እውነት አብረሽው ስላለሽ፣ አብረሽው ስለምታገለግይ ከጎኑ እንድትለይ አልፈልግም። ምክንያቱም አንቺ ጀግና ነሽ። እውነት ሁሌ ነው የምለው፣ ለባለቤቴ እንኳን አሳየዋለሁ፣ እቺ ጀግና ናት እለዋለሁ፣ አሳየዋለሁ። በቃ በጣም ኤብራዊት ስለተመለሰች በጣም ጥያቄ ሆኖብኝ ነበር። ስለተመለሰች በጣም ደስ ብሎኛል። በቃ በጣም ትረዳዋለች፣ ከጎን ትቆማለች። ታሳርፉታላችሁም ማሳረፍ አሁን ሁሉ ጊዜ እሱ አያወራም፣ እናንተም ታሳርፉታላችሁ። እረፍት ራሱ ትልቅ ነገር ነው እና ጌታ ኢየሱስ ይባርካችሁ። መነንም በጣም አያታለሁ፣ በቃ ከጎኑ ናት እና እንድትለዩት አልፈልግም። Even በጸሎት እንኳን እንድትለዩት አልፈልግም። በቃ እንደዚህ ዋትሳፕ ፈጥራችሁ group አድርጋችሁ እንድትጸልዩ አንዱን ቀን እንኳን ለጸሎት፣ ምክንያቱም ምን አይነት ተግዳሮት እንዳለ እያያችሁ ነው እና በጸሎት እንኳን አብራ እንደዚህ አንድ ላይ የምታገለግሉ፣ ድሮ አዲስ የመጡ ምናምን አይደለም፣ ድሮ አብራችሁ የምታገለግሉ በጣም የጠነከራችሁ በውስጥ የምትተዋወቁ በጸሎት እንድትደግፉትም እፈልጋለሁ ማለት ነው። እና ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ። ኤድምዬ ወንድም በጣም ነው የምወደው። እውነት እውነት እውነት። Thank you። ተባረኩልኝ።
ተባረኪ ውዬ፣ እኛም በጣም ነው የምንወድሽ። ተባረኪ።
እሺ፣ ቆንጆ፣ thank you, thank you ስላስገባሽኝ።
ግዴታዬ ነው። እናመሰግናለን። ጸጋ ይብዛልሽ ከነ ባለቤትሽ ከነ መላው ቤተሰብሽ። ደግሞ ከኛ የበለጠ አጠገቡ ስላለሽም አንቺ በጣም ደስተኞች ነን እና hopefully ተገናኝታችሁ እንደምታወሩ ተስፋ አደርጋለሁ።
በጣም እውነት እሱ ለጌታ ራሱን የሰጠ ነው። I don't know ለጌታ እኔ እኮ why ለጌታ ነው ራሱ የሰጠ ሰው ነው። እውነት በጣም ነው የሚገርመኝ። ወጥቼ እንኳን ልስራ አይልም። እውነት ጌታንና ጌታን ይዞ ቅናቱ በቃ ለጌታ ነው። የጌታን መንግስት ማሮጥ ነው። I don't know why እግዚአብሔር ይገስጸው። ምክንያት I know ለምን እንደዚህ አይነት ተግዳሮት እንደሚመጣበት I know። ቅንድብ ቅንድቡን ይልልኛል። ለዛ ነው።
Yes ሂዊዬ፣ በጣም ግልጽ ነው፣ ምንም ጥያቄ የለውም። እኔ ግን like እንዴት ነው እንደ አደራም ጭምር እኛ አሁን በአካል አንደርስም እና በአካል በጣም ቅርብ ስለሆናችሁ በቃ በጣም እንድታበረታቱ ትፈልጋለሁ personally። እና I don't know፣ በቃ የሆነ የሚሰማኝ ነገር አለ። እንጸልይ፣ በቃ ሁላችንም እንጸልይ። መጸለይ አለብን። ይሄ የወንጌል ስራ መቀጠል አለበት። በቃ ታግለንና technical በሆነ ነገርም ብቻ አይደለም የምናሸንፈው። ዋናው መሳሪያችን እኛ ጸሎት ነው። እና ሂውዬ more likely ከኛ ይልቅ physically ም ቅርብ ስለሆናችሁ እናንተ እንደው እንዳደራ ጭምር በደንብ እንድታበረታቱ ትፈልጋለሁ፣ ከጎኑ እንድትሆኑ ፈልጋለሁ። እና እኛ ራቅ ያለው እንግዲህ እኛ ስንጸልይ በሁሉም ስፍራ መገኘት ለሚችለው፣ እጆቹ ታማኝ ለሆኑት፣ ተስፋን የሰጠ እሱ የታመነ ለሆነው ነው ኤርሚን አሳልፈን የምንሰጠው። እና እናንተ ግን በአካልም ቅርቡ ስለሆናችሁ እንዳደራም ጭምር እውነቴን ነው የምለው እና እናመሰግናለን። ሂውዬ ተባረኪ፣ ጸጋ ይብዛልሽ።
እሺ ሜርሲ፣ እሺ ጌታ ይረዳናል። ባለቤት እስኪያርፍ ነው፣ እናገኘዋለን። Maybe ነገ ምናምን እንደውልለታለን ከጌታ ጋር።
እሺ ሂውዬ፣ እኔ እናት ተባረኪልን። ስለዚህ አሁን ወደ ርዕስ እንግባ ወይስ ኤርሚዬ የቤት ቢከፍት ይሻላል? ኤርሚዬ ትከፍታለህ ወይስ እዚህ ይሻላል?
መርስዬ እዚህ ላይ እንቆይ በቃ።
ቆይ አይደለም?
አዎ።
እኔም እንደዚህ ነው እየመረጥኩ ያለሁት አሁን አሁን።
እዚህ ላይ እንቆይ። ብዙ አሁንም ኤርሚ ፈቃደኛ ከሆንክና ካሰብክበት እህቶች ሲከፍቱ ወይ ደግሞ እነ ቤካ እነ ዳንዬ ሲከፍቱ፣ መርሲም መክፈት ካለባት መኒም ስትከፍት፣ የሚከፍቱ ሰዎች ሲከፍቱ እየገባህ ከነሱ ጋር ብታገለግል ምን ይመስልሃል? ለምን ትንሽ ሁሉም ነገር ትንሽ እንትን ይበል አይመስልሽም መርስዬ? ኤልያሁንም ስለምንፈልገው ይሄም መጠንከር አለበት። ይሄ ኤልያሁ የሚለውም መጠንከር አለበት እና ሁሉም ነገር ትንሽ እስከሚጠነካክር ድረስ፣ እስከሚረጋጋ ድረስ በእናንተ ስትከፍቱ በምትከፍቱ ሰዎች እንትን ቢል ጥሩ ነው። እንደገና ደግሞ አሁን ናቲን ሳናግረው ነበር፣ ልጄን ሳናግረው ነበር እና እሱም የ IT ተማሪ ነው። ሴቷም ያው ሌላም እንትን ምንድነው ይሄ የ medical school ትማራለች፣ የ nursing IT ም ጨምራለች እና ሳናግራቸው ነበረ። ይሄ እንደዚህ ሳትነግሪኝ ቅድም ሳትነግሪኝ ትናንትና ሳናግራቸው ነበር። አሁንም አለ ናቲ ያለ አልመሰለኝም ነበር፣ ድምፁን ስሰማ አለ። እና ናትዬ እንደዚህ በሪፖርት ሲዘጋ ቲክቶክ ምንድን ነው የሚደረገው? እስኪ ምን እንደሚደረግ ትነግረናለህ፣ እንዴት እንደሚከፈትና ምን እንደሚደረግ ትነግረናለህ ስለው በቃ ሻወር ታጥቤ ልምጣና ከዛ እነግርሻለሁ ብሎኛል። ተማሪዎቹ በተለይ መሳይም ወንድማችን መሳይም ጥሩ እየረዳን ነው። በተለይ እነዚህ ተማሪዎች ልጆቻችን ደግሞ ጥሩ እንትን አላቸው። ያው ኮምፒውተሩ ላይ ስለሚውሉ ቀኑን ሙሉ የሚነግሩን ነገር ይኖር ይሆናል ብዬ አስባለሁ። Account ግን ኤልያሁም ቢሆን ተናገር እውነቱን፣ ኤርሚዬ ሀሳብህን ንገረን፣ ባትከፍት እንደኔ ማለት ነው። ሌሎቻችሁ ያላችሁን ነገር ተናገሩ። በጣም በጸሎት መስዬ እንዳልሽው እንጸልያለን። በጣም በጣም መጸለይ ያለብን ለዚህ ነገር እና በቃ ቀጥሉ፣ ተባረኩ።
እሺ ኤዱዬ ተባረክ የኔ እናት። ብያ አንድ ጻፍክ፣ አንድ ቁጥር ጻፍክ።
አዎ ሜርሲዬ፣ ሰላም ለእናንተ ይሁን። መጀመሪያ በጣም ተናድጄ ነበረ እና ሰላም እንኳን አላልኳቸው፣ ኔትወርክም ይዞኝ ነበረ። እግዚአብሔር ይባርክሽ ሜርሲዬ፣ ኤደን፣ ሁላችሁም እግዚአብሔር ሰላምታ ይብዛላችሁ። እኔም በጣም አሁን ስሰማ ነው በጣም ነው shock ሆንኩት። ሶስተኛ ጊዜ እኛ እዚህ guest ላይ ያለን አማኞች ቢያንስ ትላንትና ወደ 500 ምናምን ሰው እያየው ነበር። ደክሞኝ ነው የተኛሁት እና ያ ሁሉ ህዝብ እያለ ቢያንስ አማኞች ከዛ ውስጥ 200 ሰው ቢሆኑ ይሆናሉ ቢያንስ ቢያንስ። ከዛ ውስጥ 50 ሰው ጠንካራ 50 ሰው copy link የሚያደርግ፣ በጣም copy link የሚያደርግ ሰው ቢኖር የፈለጉ ሪፖርት ቢያደርጉ ሪፖርት። ሌላ ደግሞ እኛ ጋር እንዴት ሪፖርት እንዳይደረግ አይቻልም? እንደ ሜርሲ እንዳይደረግ እኮ group እኮ ሆነን ብዙ ሰው 50 ሰው 60 ሰው ሆኖ ይሄን page እንፈልጋለን ብለን እኮ ለቲክቶክ company share ማድረግ ነው። ሌላ ነገር እኮ የለም። እንደዛ ለምንድን ነው መስራት ያቃተው? እኔ ኤርሚን እኛ በተለይ በተለይ ወጣቶች በጣም ይፈልጋሉ። ምናልባት ኤርሚ ረስቶ ከሆነ አላውቅም። የዛሬ 4 ዓመት ከጣሊያን በ group ሆነን አንተን ስንሰማ ነበረ ሲሉ የነበሩ ወጣቶች እስከ ዛሬ ጆሮዬ ላይ ነው ያለ።
ድሮ እኛ ባለስልጣኖች ቀላል እንዳይመስላችሁ። ኤርሚ በፌስቡክ ሲያገለግል 10 ሰው አራት ሰው ሆኖ እስቲ ይሄ ሰውየው ምን እንደሚል ስሙት፣ ይህ እግዚአብሔር ሰው ነው ትክክለኛ፣ አንዱ ሲቃወም አንዱ እሱ የሚናገረው የትኛው ነው መጥፎ ስንል የነበርን ሰዎች ነን። በኤርሚ ኤርሚን ያልሰማ ትውልድ የለም። ኤርሚን ብዙ ልጆች በእኔ page ኤርሚን አማርኛ መናገር ስለማንችል ስለምፈራ በቃ አንተ ጋር ጌታ እቀበላለሁ ብሎ እኔ ጋር ጌታ የተቀበሉ ልጆች ብዙዎች አሉ። ስለዚህ ኤርሚን በሚያገለግለው አገልግሎት እኛ ኤርሚን እንፈልጋለን የሚል ሰው challenge መስራት አለበት። አሁን ለምን ገብቶ ይተኛል? አገልጋዮች እዚህ ላይ ያላችሁ ሁሉም challenge መስራት ነው። ኤርሚን እፈልጋለሁ ካልሽ፣ ኤርሚን እፈልጋለሁ ካልክ challenge ስሩ። Challenge እንስራና ቤቱን እኛ እንድደግፈው በቃ። ከዚህ በተረፈ እሱ አሁን ቤቱን ይክፈተው። አማኞች እኛ እዚህ ከሱ ጋር የምናገለግለው ሰዎች copy link tap tap እናስደርገው። አሁን ይህንኑ page ራሱ ምናልባት ሜርሲ፣ ይሄ የኔ ሀሳብ ነው። አንቺ ኤርሚ ቤት ከፍቶ copy link እና share ብናስደርገው ጥሩ ነው። እሱ ቤት ቢከፍተው ማለት ነው። ይሄንን ነው የሚለው። ኤርሚን እንወደዋለን፣ ኤርሚን እንወደዋለን። ይህ በደንብ እኔ በማምነው አንድ ነገር ልንገራችሁ። ልጆች እኔ ልጆች አባት ነኝ። ለልጆቼ ጊዜ ያስፈልጋል፣ ለትዳሬ ጊዜ ያስፈልጋል፣ ቤተ ክርስቲያን በምትፈልገኝ ቦታ ጊዜ ያስፈልጋል። ሁሉንም ጊዜ order አድርጎ እዚህ ቲክቶክ ላይ ረጅም ሰዓት ቁጭ ብሎ የሚያገለግለን ወንድማችን እንፈልጋለን ካል አሁን challenge መስራት ነው። አሁን challenge መስራት ይህንን ነው። ጊዜውን፣ ትዳሩን፣ ስንት ነገር ትቶ ረጅም ሰዓት መንገድ ላይ እየሄደ ከልጆች ጋር vacation ወጥቶ ልጆቹን እያየ እዚህ live ላይ አለ። እሱ ቤቱ ሆኖ እዚህ live ላይ አለ። ረጅም ሰዓት ቁጭ ብሎ ተማሪዎች ጥናት እዚህ ከኤርሚያስ information ያልተቀበሉ ተማሪዎች፣ በተለይ ቴዎሎጂ የሚማሩ ተማሪዎች ለምንድን ነው በዚህ አሁን ለምንድን ነው የማንተባበረው? ስለዚህ ጌታ ይባርክሽ ሜርሲ። ብዙ ማውራት አልችልም ዛሬ በጣም ተናድጄም ስላለው ምናልባት ወደ ቁጣ ቁጣ እንዳልናገር ተባረኪ ሜርሲዬ። እሱ ቤት ክፈተው የእሱን አሁን እኛ ገብተን እሱ ምንም ነገር አይናገር፣ እኛ copy link share እናስደርገው። ሰዎቹን ማንም ገብቶ እንዲወያዩ አንፈልገው፣ እንዳይወያዩ ግን tap tap copy link share እናስደርገው።
እስኪ Check ላድርገው እንደሚከፍትና እንደማይከፍት። እስከዛ እናንተ አውሩ። ታዴ ታዴ አውራ እስከዛ።
ይሄ ነው አሁኑኑ ኤርሚ ነው ሜርሲ ላይ አሁኑኑ 241 ሰው እዚህ ላይ guest ላይ አለ። እዚህ page ላይ እየተከታተለ ነው። ግን copy link 10,000 ብቻ ነው ያለ ማለት ነው። ያለ ሰው 200 ሰው በላይ ነው። 200 ሰው 200 tap tap እንኳን አለ። ስለዚህ አማኞች ባካችሁ ሁላችንም አገልግሎቱ ቢያንስ ከ200 አንድ ሰው 100 ሰው ክርስቲያን ከሆናችሁ 100 ጊዜ tap tap አድርጉት። 100 ጊዜ በጣም ቀላል ነው። ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። ክፉዎች ክፋታቸውን ይዘራሉ እንጂ አይበቅልም፣ ይዘራሉ እንጂ አይበቅልም። ስለዚህ እግዚአብሔር ከኛ ጋር አለ። እግዚአብሔር ከኤርሚ ጋር አለ። ይሄን አገልግሎት የሰጠው ሰው አይደለም። ቅድም እግዚአብሔርም ስትናገር ነበር። ለኤርሚ አገልግሎትን የሰጠው ራሱ እግዚአብሔር ነው። እግዚአብሔር እንደሰጠው በሩን እሱ ነው የከፈተው። ማንም የፈለጉ ቢደራጁ ኤርሚን ሊያስቆሙ አይችልም። ይህንን የሚወቁ ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ።
እያወራሁኝ እኮ ነው mic ኤን mute አድርጌ። እሺ ተባረክ ብያዬ፣ ተባረክ። ታዴ አለክ?
አለው እህትዬው፣ እንዴት ነሽ? ለኝ መርስዬ።
አለው። ተባረክ።
አሜን። ጌታ ይመስገን። ደስ ብሎኛል ስላየሁሽ። ወገኖች ጌታ ይባርካችሁ። Yeah በጣም በጣም important ነገር ነው እየተባለ ያለው። I think እኔ ትንሽ ማለት የምፈልገው እኛ ላይ በጣም በጣም ስራ ያስፈልጋል። በእውነት ነው የምላችሁ ሪፖርት ማይቀር ነገር ነው። አሁን አንዳንዴ ብዙ ሰዎች ስሰማ ምናምን ለምንድን ነው የሚደረገው ማቆም አንችልም ነው ምናምን ይባላል። አሉ አንዳንድ criteria ዎች ነው blue check
ብያ mute አድርገው ብያ ብያ
ያደርጋል። እነሱ ትንሽ Reduce ሊያደርጉት ይችላል።
Okay.
ግን Algorithm ኡ ቲክታኩ ራሱ የተሰራው እንደዚህ አይነት ሪፖርት የሚደረጉ ነገሮች እንዲኖር ነው እና አያቆሙትም። እውነቱን እናወራ ካለ የሚቆም ነገር አይደለም። ግን ሳስበው የሚገርመው ነገር የኤርሚ page even የመጀመሪያው የሚገርመው ነገር 100,000 ላይ ምናምን ላይ ማቆም የነበረበት page አይደለም። የኤርሚ page በሰራው ስራ ያህል ነው የምለው። እንደ ማንም ሰው እዚህ ቲክቶክ ላይ እንዳለ ገብቶ የፈለገውን እንደሚያወራ ሰው ሁሉ በ200,000፣ በ500,000፣ በስንት follower፣ ያው number ን ዝም ብለን collect እናድርግ ሳይሆን እንደሱ አይነት ነገር ለ account ኡ ምን እንደሚጠቅመው ስለማቅ ነው ይሄን የምለው። እኛ ችግራችን number ላይ አይደለም፣ ግን ደግሞ number ኡ effectiveness ስላለው ነው ይሄንን የምለው። እና በጣም ስራ ያስፈልጋል። I know ሁላችንም በጣም ጥሩ intention ነው ያለን፣ ግን I think ቁጭ ብለን በደንብ ብናስብበት ነው የምለው። Tap tap ኡ የሚባል repost ም አሁን በቀደም አይተናል። መርስዬ ካየሽ ቤቱን ገብተን ስናየው I think almost five ነው ሰባት ብቻ ነበር repost የነበረው የሆነ አንድ ቪዲዮ ላይ። That's not acceptable፣ የማይሆን ነገር ነው። ለምንድን ነው? Numbers talk። App ኡ የተሰራው more visibility እንዲኖር የተሰራው app ኡ ግዴታ share መደረግ አለበት፣ ግዴታ tap tap መደረግ አለበት። ቁጭ ብለን አንዳንድ ነገር notice ያደረኩት የሆነ moment ላይ አሁን ለምሳሌ conversation ኑ በጣም የሆነ deep ሲሆን ወይም ደግሞ የሆነ high tension ላይ ሲገባ 1000፣ 2000 ሰው ይቀመጣል። ግን ቁጭ ብለን ነው የምናዳመጠው። ማንም ሰው share አያደርግም። ማንም ሰው ለምንድን ነው? በቃ moment ኡ ደስ ስለሚል ነው። I understand። ግን አንዳንዴ ደግሞ I think ምን happen እያደረገ እንደሆነ እየረሳን ነው። ወንጌል እየተሰራጨ እየሆነ እየረሳን ነው። እና በቃ moment ስለሚይዘን እነሱ ነገሮችን እነሱ behavior ኦችን በጣም መለዋወጥ አለብን። በእውነት ነው የሚለው፣ ስራው እኛ ላይ ነው ያለው። ኤርሚ ማድረግ የሚችለውን ይኸው በቃ በዚህ ሳምንት ውስጥ ነው በ2 ሳምንት ውስጥ ሶስት የተዘጋበት ምን ያርግ ከዚህ በላይ? እንግዲህ appeal ከማድረግ በላይ፣ ከመጻፍ በላይ፣ blue check ከማድረግ ምንድን ነው የሚያደርገው ወንድማችን? ከዚህ በላይ ምንም የሚያደርገው ነገር የለም። እና በእኛ አቅም በምንችለው በ gift የምንበል በቃ doesn't matter ምን ይሁን ቁጭ ብለን especially ደግሞ state ውስጥ ያለን፣ ካናዳ ውስጥ ያለን፣ ሌላ ሀገር ላይ ያለን፣ እንደው back home ም ማይችል ከሆነ ህዝቡ እዚህ ያለ ነው we have the ability በጣም ብዙ ነገር force ማድረግ፣ ብዙ ነገር መስራት እንደምንችል አምናለው፣ አውቃለሁ፣ እንደምናደርገውም እንደምንችልም አውቃለሁ። እና as a community በጣም ቁጭ ብለን ብናስብበት ምለው ነገር ነው። እንደው ሲገባ ራሱ live አሁን ብዙ ጊዜ ማስበው ለመጀመሪያ 15 ደቂቃ topic ኡ ራሱ ባይነሳ በቃ this is the moment ቁጭ ብለን 5000 10,000 tap ና share ከሌለ ምንም አናወራም። ግዴታ መሆን ያለበት ነገር ነው። I know አንዳንዴ we laugh ምናምን joke አለ፣ በቃ የሆነ እንቀላለዳለን፣ ሰላም እንባባላለን ምናምን ምናምን ትንሽ time spend እናደርጋለን። I love beautiful ነው፣ ደስ ይላል። ግን ደግሞ I think this is the time to get serious። አንዳንድ moment ኦች አሉ መጠቀም እና እነሱ moment ኦች seize ማድረግ አለብን because ግዴታ ነው። እና በጣም ነው ማከብራችሁ ሁላችሁም እዚህ ላይ ያላችሁት። I know መርስዬ በጣም በጣም you do the best, you do your hardest ለኤርሚ እና ለወንጌል የምታደርጉት ነገር፣ ለወንጌል የምትሰሩት ስራ ነገር it's amazing። በጣም ነው የምማረው ከእናንተ፣ በጣም ነው የምወዳችሁ እና let's continue። በጣም በጣም ቁጭ ብለን የምናስብበት ነገር ነው። More ደግሞ discuss እናደርጋለን። ጌታ ይባርካችሁ።
መጥቷል። አስገቢው። አንድ ቁጥር እየጻፈ ነው።
ኧረ እሺ፣ አዎ መጥቷል። አዎ መጥቷል። ኤርሚዬን አላየው።
እሺ ወገኖች፣ ያ ስልክ ኖሮኝ ወጥቼ ነበረ። Yeah ተባረኩ፣ ጸጋ ይብዛላችሁ። አንድ ጠንካራ ነገር ጌታ እግዚአብሔር ረዳናል ብለን እናስባለን፣ እንሰራለን። ወንድምነት አንድ ሁለት ጊዜ ነው ሶስት ጊዜ ጠይቆ የነበረ ብሩኬ page ኡን መመለስ አለብኝ ብሎ ማለት ነው። እና እኔ strongly አይሆንም ብዬው ነበር። አሁን ግን በፍጹም እንደዚህ ስትሆን ማየት አልፈልግም ብሎ page ኡን መልሶልኛል።
Yes, that was the option። እኛም ብዙ ፈርተን ነው ለማለት በቃ that was the only option, yes.
በጣም እኛ ፈርተን ነው መርስዬ እንዳለችው።
አይ በባለፈው ላይ አልቅሶ serious ጆሮዬ ላይ ነው ያለቀሰውና
ጌታ ይባርክ።
ብሩክዬ አይሆንም ብዬው serious ነው ያለቀሰው፣ እንባ አውጥቶ ማለት ነው። እንደዚህ ስትንከራተት ማየት አልፈልግም ብሎ ማለት ነው።
ጌታ ይባርክ።
እና page ኡን እንደገና እናሳድጋለን። Already ስለተቀየረ በዛ በቀድሞ 184 ሺህ ባለው ልገባ ነው አሁን።
እሰይ እሰይ፣ ደስ ይላል። ፈርተን ነው እኛ ኤርሚዬ፣ በእውነት በጣም ፈርተን ነው እንጂ ያው
ሜርሲ እንዴት ናችሁ? ደህና ናችሁ ወይ?
ቤኪ።
ሰላም ልላችሁ እንትን ያው አንድ challenge ብንጀምር ቻሌንጁ ምን እንደሆነ ብታውቁ?
አንዴ 2 ደቂቃ።
እሺ።
ቤኪ፣ አንድ ደቂቃ እሰጥሃለሁ፣ ምንም ችግር የለም። አሁን እዚህ ስንገባ ያው እጮኛው ገብታ ነበር እና ያው እንግዲህ ሰምታለች ማለት ነው። ስታዳምጠን ነበር ከስር ቁጭ ብላ፣ እኔ አይቻታለሁ። ጌታ ይባርካት። ያው ከጎን ያሉ ሴቶች በጣም ብዙ ይመክራሉ፣ በጣም ብዙ ያበረታሉ። እዚህ የነበረውን ጭንቀታችንን አይታለች ማለት ነው። እህታችን እናመሰግናለን። ውብ ነበረች እዚህ ስትሰማን ነበር። ትንሽ ደቂቃ ቁጭ ብላለች። Guest ላይ ባትገባም ከታች
አለች። እንደውም ትግባ ውብዬ፣ የምንወዳት እህታችን ነች።
አሁን የለችም፣ የለችም። ቅድም ነበረች። So በጣም ከጠንካራ decision ከሚያደርጉ ወንዶች ጀርባ አስተዋይ ሴቶች ስላሉ እናመሰግናለን ለማለት ነው።
በጣም ጥሩ ነው። ውብዬ ተባረኪ።
ብሩኬን ብንወደውም ግን ለኤርሚ ደግሞ ያስፈልገዋል። በጣም ብዙ ጠላት ነው ያለው ከውጭም ከውስጥም። እንዴ በጣም ልክ እንደ ዳቦ ነው ከላይና ከታች በእሳት ውስጥ የሚያገለግል ሰው እኮ ነው ኤርሚ ማለት እና የ account ያስፈልገው ነበር። እኛ ኤርሚ ብሩኬን እናግዛለን በሚያስፈልገው ሁሉ በራሱ ግን ለኤርሚ በዚህ ሰዓት የሰው ፊት ማየት እሱ የለበትም። በእውነት ማንንም መጠየቅ የለበትም ምንም ብሎ የተከበረ የተወደደ አገልጋይ ነው እኮ እሱ። ዝም ነው ማለት ያለበት። ለእግዚአብሔር ስራ ብቻ ነው እሱ መምጣት ያለበት። Copy link ም share አድርጉ ምን ማለት የለበትም። ጌታ ውድ እኮ ነው ኤርሚያስ። እንዴ ጌታ ለእኔ በጣም ነው ደስ ያለኝ።
ብሎናል። ብሩኬ እናመሰግናለን። በቃ that's the right decision መሆን ያለበት ትክክለኛው account ኡ መመለስ ነበረ። በቃ ብሩኬ ትክክል የእኛ ስሜት መንፈስ ቅዱስ እሱ ላይም ልቡን አክብዶታል። Only option የነበረው እሱ ነበር እና ብሩኬን እናመሰግናለን፣ ውብንም እናመሰግናለን። እንዳልኩት ትክክለኛ ውሳኔ ከሚወስኑ ጀርባ በጣም wise የሆኑ wisdom የሞላባቸው ሴቶች ስላሉ ምስጋናችን ለእሷም ለሱም ነው። ተባረኩ። ብሩኬን ባገኛችሁበት live ላይ አመስግኑት። ሁላችሁም በእውነት ነው የምላችሁ። ባገኛችሁበት live ላይ አንተ አስተዋይ ነህ፣ አንተ ትልቅ ሰው ነህ፣ እናመሰግናለን እያላችሁ እንድታመሰግኑ ትፈልጋለሁ።
እንለዋለን። ኧረ በደንብ እንለዋለን። ውብዬ ደግሞ በጣም የተወደደች እህታችን በእውነት እኔ ከብሩኬ ጋር አንድ ላይ አሁን በእጮኝነት ሳይሆን በፊትም ስታገለግል አውቃታለሁ። የብሩክዬንም ደግሞ copy link እና share እናደርጋለን። Subscribe ም ደግሞ ያላደረግን እኔ እንኳን ምናልባት renew ለማድረግ ነው እንጂ አድርጌም ስለነበር renew ም እናደርጋለን። ሁሉም አገልጋዮች ወንድሞቻችንን በጣም ነው የምንወዳቸው። በጣም ቅድም መርሲ አይተሽኛል። የኤርትራውያኖች ጋር ገብቼ ሳገለግል ስል መጥተሽ ነበር። ያው ብዙም እንትን የለም፣ ግን የፈለገኛ ቁጥር ይብዛ ይነስ ዝም ብለን ነው እየገባን የምናገለግለው የትም ቦታና በተለይ ደግሞ እዚህ በጣም ቤተሰብ ሆነናል። እዚህ ከእናንተ ጋር በጣም አሁን እሙትዬ ስትናገሪ አለ አይደለ የሆነ ዘለሽ የሆነ አበባ የምትይዥ ነገር እና እንደው የሆነ እንደዛ ነገር ነበር።
እውነት ሄዱ እግዚአብሔር ምስክሬ ነው። በጌታ ፊት ውሸት አይደለም አይደል? መንፈስ ቅዱስ አለ። እዚህ የሰማኋትን ሄጄ ቁጭ ነው ማረጋት። በቃ እንዴ አንቺ ታነቢያለሽ እንዴ ብለኝ፣ አይ አይደለም እንዲህ የሚያነቡ አሉ የሰማሁትን ነው እላለሁ። እና በጣም
ሰጠው ወረደ። ቤኪ ተመለስ፣ ተመለስ፣ ቤኪዬ ተመለስ፣ ተመለስ።
ከፈተ እንዴ?
እንዳናውደለድል ኤዱዬ።
Challenge ብሎ ነበር።
ኤርሚ ከፈተ እንዴ?
አዎ ኤርሚ ከፍቷል መሰለኝ።
በቃ እኔ
Check አርጉ እና ከመውጣታችን በፊት check አርጉና ንገሩን ከታች አንድ ሰው።
እኔ በዚህኛው ስልኬ ሊያው በዚህ በሌላኛው ስልኬ ሊያው።
በብሩክ ማለት ነው እና ከፍቷል። በቃ እንሂድ እንሂድ።
ብሩኬ። እንሂድ፣ በቃ እንሂድ። ቦርሳችን
ሜርሲ እንኳን ደስ አለሽ። አሁን ይሻልሻል የኔ ውድ።
የዘወትር ጸሎቴ፣ ለቅሶ፣ ጩኸት።
አይ ነው አንቺ 2 ቀን ጠፋሽ ደግሞ ነይ አትጥፊ።
በዚህ ሁሉ እኮ ነው
አይ ነው አትናደድ።
ከፍቷል።
ቆጣዋለሁ፣ አልሰማኝ።
It's okay ሜርሲ፣ አንቺ ከሌለሽ ይደብረናል።
ኤርሚ ከፍቷል።
መነን ትጮሃለች፣ ሊያ ትጮሃለች፣ አይሰማንም።
አይ ነው።
ስለዚህ አሁን መሄድ አለብን።
በቃ እንሂድ።
መነንዬ፣ መነኗ።
አድርጉ። በኤልያው ብትገባ ግን ይሻላል እኮ፣ ለምን እንደሆነ በዚህ ባላውቅም።
ማኪዬ።
ሜርሲዬ በጣም
ሰላም ሰላም ወገኖች፣ ሁላችሁም ወዳችኋለሁ። ተስፉ፣ ኤለዛ፣ ሁላችሁም።
ሜርሲ የኔ ቆንጆ።
Tap tap share እናድርግ።